መጣች። Thank you። እንዴት ነሽ ማሬ?
Hello፣ እግዚአብሔር ይመስገን። አንቺ እንዴት ነሽ? 4000 ሰዎች ሰላም ብያለሁ። ታች ያላችሁ ማዳም ቅመሞች ናቸው አብዛኞች።
አልቀሰሽ ነው ድምፅሽ እንደዚህ ሆነው?
ማርያም በጣም ነው ያለቀስኩ። እንደ አስበሽዋል? የሆነ
ለምንድን ነው የምታለቅሽላት እንደዚህ? ቆይ።
ቆይ፣ ቲክቶክ ላይ ያልተባለ አይተሸዋል ቪዲዮና ለመሲ አበሻ ራሱ ልኬላታለሁ። ያን ለቃ ለቃ እምቢ ሲላት አሁን ደግሞ ክፍለ ሀገር ላይ ያረኝ አለች። ማለት እዛው ሀገሬ ልጅ ናት፣ አላውቃትም ነበር። ቆይ ደወለች። ማዳሜ ናት፣ ማዳሜ ናት። ቆይ ልንገራት።
አናግሪያት መዳመሽን መጀመሪያ፣ ችግር የለም። ግን አንዳንድ ሰዎች ለምን ለሰው ቦታ እንደምትሰጡ፣ ሰዎች ህይወታችሁን እንዲበጠብጡ እንዲያስለቅሷችሁ እንደምትፈቅዱላቸው አይገባኝም። እኔን ዋትሳፕ ላይ አዛ አደረገች። ምን ሆና ነው? አንዷ እያስፈራራቻት ቪዲዮዋን edit አድርጋ ምናምን አካባቢዋ ላይ የሀገሯ ልጅ ናት። ሄዳ መጥፎ ስራ ነው የምትሰራው፣ like ሽርሙጥና ነው የምትሰራው ቤሩት ሀገር ምናምን ብላ ስሟ ልታጠፋ ዝታ አባት አስፈራርታት። በራሳችሁ ማትተማመኑ ከሆነ፣ እናንተ የምትፈሩ ከሆነ ሰዎች ምንም ነገር ሊሉ ይችላሉ ስለእናንተ። ሰዎች ምንም ነገር ቢሉ ስለእናንተ እናንተ ያንን አይደላችሁ። ሰዎች ስለእናንተ የሚሉትን አይደላችሁም እናንተ። እኔ በአንቺ ቦታ በሆነ ሂጂ በይ። ቤተሰቦቼ አንቺን ካመኑ እኔ ልጃቸው አይደለሁም። ቤተሰቦቼ ከኔና ከባዳ ማንን ነው ማመን ያለባቸው? ባዳን ካመኑ ያቺን ባዳ አቅፈው ይኖሩ። ባዳ ከበለጠባቸው ከኔ፣ ባዳ ሄደው ስለ እኔ የሚያወራላቸውን አምነው እኔን የሚቀየሙ ከሆነ ያቺን ባዳ ልጄ ብለው ያሳድጓት፣ ይውሰዷት ልጄ ብለው። እኔንም የማይመርጥ ቤተሰብ የለኝም። እኔንም አያምን። እሷን አሳድጓት ነው የምላቸው። የከሌ ልጅ መታ እንዲህ እንዲህ ስላለቻቸው ስለ እኔ የከሌ ልጅ ሰምተው እኔን ልጃቸውን የሚቀየሙ ከሆነ የከሌ ልጅ ልጃችን ብላችሁ ውሰዷት ነው የምላቸው። ገጠር ከሆነ ያምናሉ። አዎ ገጠር ነው። ትኬት የት ነው የሚገኘው? አቡዬ አምሃራዊትዬ ሰክሰስ ጋር ነው የሚገኘው። የኔ ማር የሰክሰስን ቁጥር ልስጥሽ። ሰክሰስን direct contact አድርጊው።
እሺ ሀቡዬ፣ መጣሁ ስትል ደውላኝ ነበር። ማለት ልጅቷ አትቀርብን ነው ስትለኝ አዎ አልኳት።
እሺ የታለች ልጅቷ? Share አድርጊላት።
እስኪ ቆይ፣ ሁለት ስንት account አላት ታውቂያለሽ? ቪዲዮውን አሁን ስትገባ መጀመሪያ በሌላ account ነው አሁን ብትገባ ቪዲዮ እንድታጠፋልኝ እጠይቃለሁ። ሁለት account አላት። ልጅ መሲ መሲ ሁለት፣ አሁን ሄለን ብላ ከፍታለች። ሄለን ነው ስሟ፣ በስሟ ነው የመጣች እና ቅድም ባልኩሽ ኮድ ትጽፍልሻለች። እዩዋት እንትኖች ማለት ነው።
Moderator group ላይ moderator ኦች ውዶቼ፣ ማሮቼ፣ ፍቅሮቼ check አድርጉልኝ please። ዋትሳፕ ላይ like ምናምን ስጡኝ ማየታችሁን እንዳቅ ውዶቼ።
እና ክፍለ ሀገር ደግሞ መጠላት በጣም ያስጠላል። ማርያምን እንዴት ነው ቲክቶክ ምትሰራ እንደዚህ እያደረገች ነው ብላ ቪዲዮውን ማሳየት የምትፈልግ እሷ። ከዚህ ደግሞ ምንድነው የምትል፣ ቲክቶክ አትውጭ አላቅም ቪዲዮ የምታረግ ትሰሪያለሽ፣ ምን ያቅለበልብሻል፣ አርፈሽ ተቀመጭ ነው የምትል።
አሁን ቤተሰቦችሽ ያምኗታል? ሄዳ ስላንቺ አካባቢያችሁ ላይ እንደዛ ብታወራ።
ለምሳሌ ቤተሰቦች ባያምኗት የጎረቤ አሁን እንደዚህ ሰው ታሳያለች። እንዴት ነው ምን ብዬ ላስረዳሽ? እንደዚህ እንደዚህ ሚዲያ ላይ ወጣ ይሄ እንደዚህ እያለች ነው ብላ የላከችልኝ ቪዲዮ ደልቼው ፈርቼ ነው እንጂ እኔ በጣም ነው የደነገጡ። ምክንያቱም ፊቴን ቀርዳ ወጣዋለች።
ፊቴን ቀርዳ የቁም ነው። ምን ብዬ ልንገርሽ? ይሄ ወይኔ ሀቡ በውስጥ record ቆይ ላድርግልሽ። ደልቼው ደነገጥኩና ፈራውና ደለትኩት። ቆይ።
ዋትሳፕ ላይ ሰው ግን ወዴት እየሄደ እንደሆነ አላውቅም። እውነት በጣም ይደብራል። ሴት ሆነን እንደዚህ ሴት ላይ ስናደርግ በጣም ሴት እንዴት በሴት ይጨክናል? ብንተዛዘንስ እርስ በርሳችን። ደግሞ እቺ ደግሞ አልቅሳ ልትሞት ነው። እኔ ቅድም drive እያደረኩ voice ትልክብኛለች ትልክብኛለች። ሀቡ አትገቢም ላይ ሀቡ በእናትሽ ወይ ወይ እማዬ ድረስ ስልክ የተከሰከሰ። ይቅርታ ውዶቼ፣ ወይኔ እንትኔን አስተካክላለሁ ብዬ ነው። ይቅርታ። አቤት ፈጥፍጫችሁ ነበር። አላችሁ ወይ? አለን አለን። አማን ነው ወይ? አማን። እማዬ ድረስ ዛሬ አይ ቀኑ ሙሉ ስዞር ውዬ ደክሞኝ የምር የደንቢዋ ላንቺ ስል ነው። ከዛሬ ካለፈ በቃ አለቀልኝ ስላልሽ ላንቺ ስል ነው የገባሁት እንጂ አልገባም ነበር። ደክሞኝ ነበር ዛሬ። አማን ነው ወይ? አማን አማን ያርገው አማን አሜን አሜን። ሰላም ጤና ይስጥልን።
አብሮ ይስጥልን። ሰላም ነው።
አለን። ሄለን ሄለን ነው ስምሽ ማሬ?
አዎ ሄለን ነው ስሜ።
እሺ ደህና ነኝ እናቴ። ሄለን የደንቢዋ ምንድን ነው ያደረገችሽ? ልንሰማሽ ፈቃደኞች ነን።
የደንቢዋ በጣም በድለኛለች። የደንቢዋ እቺ ከብት ጠባቂ ለእሷ ብዬ ነው አረብ ሀገር ተሰድጄ የመጣሁት ከባሌ ከትዳሬ ልትበጠብጠኝ ብላ እና በጣም ትዳሬ ሁሉ በጥብጠኛለች። በትዳሬ ሁሉ ገብታብኛለች፣ አስደፍረኛለች። በጣም ብዙ ነገር በድለኛለች።
በስነ ስርዓት
እኔ በነገራችን ላይ የተገናኘን በአጋጣሚ ጉዳይ ነው።
አዎ ከትውውቃችሁ ጀምሪ ሄለን፣ ከትውውቃችሁ ጀምሪ። አንቺና የደንቢዋ የት ተዋወቃችሁ? እንዴት ተዋወቃችሁ?
እሷና እኔ የተተዋወቅነው በአጋጣሚ ትምህርት ቤት ቆይታ ወደ ሚካኤል ቤተክርስቲያን ጨዋይት የሚባል ቦታ ሀገሯ ማለት ነው። ከዛ ከቤተክርስቲያን እየሮጠ መጣ። ደንግጣ ስትገባ ምን ሆነሽ ነው ምናምን ስላት የሆነ ልጅ አስሩጣኝ ምናምን ስትለኝ ማን ያስሮጠሽ ምናምን ስላት አይዞሽ ተረጋጊ ብዬ አረጋጋዋትና ከዛ እስኪ ይሊ ወጠሽ ልጁን ምናምን ስትለኝ ወጥቼ ሳይላት ከዛ ልጁ አለ። ከዛ እስኪ ቦታ ቀይረሽ ከሆነ ቤት ውሰጂ ምናምን ስላት ከዛ ቦታ ቀየረችና ከእሷ ቤት ወስዳ አረጋጋች ምናምን። ከዛ ልጁ ሄደ። ከዛ ወደ ቤቷ ሸኘዋት። ትንሽ አረጋግቼ ወደ ቤት ወስጄ ማለት ነው። ከዛ ወደ ቤቷ እንደሸኘዋት ከዛ ስልክ ምናምን አልተቀያየርንም ነበር። ከዛ በነገተው class መጣሁ። Class ስመጣ እኔ ስወጣ እሷ ስትወጣ እኔ ስገባ ተገናኘን። Shift ኣችን አንድ አይደለም የነበረ ማለት ነው። ከዛ እሷ ስትወጣ እኔ እሷ ስገባ እኔ እሷ ስትወጣ እኔ ስገባ አገኘኋትና ከዛ ደህና ነሽ ወይ ተረጋጋሽ ወይ ቤተሰብ ደግሞ ስልክ አልተቀያየርንም ነበር ስልክሽን ስጭኝና እንቀያየር ምናምን ስትለኝ የእኔ ስልክ የለኝም የ father ልስጥሽ ብዬ የ father ን ሰጠዋትና ከዛ በቃ እየቆየን ጓደኛሞች ሆን። ከዛ ጓደኛሞች ሆንና የሆነ ጊዜ ደግሞ ጓደኛዬ የሆነ አመት በዓል ልጠራኝ ብላ አመት በዓል እኛ አመት በዓል አትመጭም ምናምን ወይ ስትለኝ ከዛ አመት በዓል እናንተ መቼ ነው አለች። በዛው አጋጣሚ እሷ ማለት ነው የኛ አመት በዓል የአብርሃም ነው የአብርሃም እና ታዲያ የገጠር አመት በዓል በጣም ነው የምወድ ጥሪኝ አለችኝ። ከዛ እንደዛ ስትለኝ ከዛ ትጠሪኛለሽ ወይ አልኳት። ከዛ ትጠሪኛለሽ ወይ ስላ አዎ እጠራሻለሁ ችግር የለውም ምናምን ብዬ ከዛ የአመት ባሉ ጊዜ ጠራች። ከዛ የአመት በዓል ሄድኩኝ። ከመሄዴ በፊት ግን ከአመት በዓሉ ከመሄዴ በፊት ከሰራተኛ ከነሱ ሰራተኛ ጋር ገበያ መጣች እሷ ማለት ነው።
ከዛ ምንሽ ነው ብዬ ስታስተዋውቀኝ ያንን ሰራተኛውን ወንድሜ ነው አለችኝ። በጣም ወደው ወንድሜ ነው አለችኝ። ከዛ ልጁ ጋር በዛው ተተዋወቅን፣ ስልክም ተቀያየርን፣ በዛው እናወራ ነበረ። አሁን የተጣላንበት ልጅ ሲሳይ ልጅ ፍቅረኛዬ ማለት ነው፣ የልጅ አባት።
እሺ ይኸውልሽ፣ አውርተሽ ስትጨርሺ ቪዲዮ ታበሪያለሽ። የምታወሪው ነገር ውሸት ከሆነ አንቺም የደንቢዋም ትቀጡበታላችሁ።
ሀቡ ማርያምን ማርያምን ቪዲዮዋን ልጅ መሲ ብላ የምትፖስተውን ቪዲዮ እዳችሁ ገብታችሁ እዩት። የባለጌ ነገር አቱን ማለት ልጆች ሁሉ አውርተዋታል። ትንሿ የምትባለው ልጅ አውርታታለች። ብዙ ሰው አውርቷታል።
የደንቢዋ እኔ አንቺን በደንብ ስለማቀሽ መዳምሽንም ስለማቅ እንደማትዋሽ አውቃለሁ። ስለ እሷ ግን አሁን ፎቶ የለም ስም የለም የከፈተችበት account። ስለዚህ I am not sure፣ ግን እስከ መጨረሻው ሳልሰማ እኔ አልፈርድም። እስከ መጨረሻው እናዳምጣታለን። ማስረጃ ደግሞ እንፈልጋለን ስለምታወራው ነገር።
ጠይቋት።
እሺ ቀጥይ ሄለን።
እሺ ከዛ ከአመት ባሉ ተጠርቼ ሄድኩኝ። ተመልሼ ወደ ቤት ሄድኩኝ። ከዛ በአጋጣሚ የሆነ ጊዜ ደግሞ በነገቱ አካባቢ ይሁን የሆነ ቀን ከዛ class ቀረች። ለምንድን ነው class የቀረች ብዬ ለዛ ለሰራተኛው ስደውልለት አይ ቤተሰብ ስለሌሉ ነው፣ ቤተሰብ ስለሌሉ ነው የቀረች ቃል ትምህርት ቤት ያልመጣችው አለኝና ከዛ አሁን ማንም የለም ምናምን ስለው ከዛ ከቤት ሄድኩኝ። እሷ አታውቅም ነበረ፣ ልጁ ጋር ነበር ያወራንና ከዛ ቀጥታ ወደ ቤት ሄድኩኝ። ወደ ቤት ሲሄድ በቃ እሷም እንዴት መጣሽ ምናምን ብላ ደንግጣ ዝም አለች። ከዛ አይ ቤተሰብ እንዳልነበሩ አውቄ ነው የመጣው ምናምን ብያት እኔም ከዛ ተቀመጥን። ማር ምናምን ነበረ ቤተሰቦቿ አላቸው። ማር በጠበጠችልን፣ ጠላም ነበረ። ማር በጥብጣልን በጠላ ስንጠጣ መሸን ምናምን። ከዛ በቃ እሷ ቀጥታ ስትተኛ ማለት ነው ማታ ስንጠጣ አምሽተናል። በጣም በጣም ሰክረናል ማለት ትችያለሽ፣ ግን ያን ያክልም አይደለንም። ከዛ ታኛነን እኛ ሁለታችን፣ እሷ ልጅየው ደግሞ ውጭ ላይ ታኛ። ውጭ ላይ ሲተኛ ከዛ በሩን ከፍታ ነው ያስደፈረች ልጅቷ ማለት ነው።
የቷ ልጅ ናት በሩን ከፍታ ያስደፈረችሽ?
እሷ ባለ እንትኗ የደንቢዋ ማለት ነው።
ስም የላትም?
የደንቢዋ።
የደንቢዋ አንቺ በቤቷ መተሽ ሳትጠሪ አንቺው በልተሽ አንቺው ጠጅ ጠጥተሽ አንቺው ከወንድ ጋር ተኝተሽ እሷ ሆነች አስደፋሪ።
በሩን እኮ እሷ ናት የከፈተችው።
እሺ ቀጥይ። እሺ።
ጨርስና እኔ አወራለሁ። ትጨርስና እኔ
አንቺ mute አድርጊ የደንቢዋ። እሺ በሩን ከፍታ አስደፈረችሽ። ደፋሪ ማን ነው የደፈረሽ? ለእሷ ምኗ ነው?
ሰራተኛቸው ወንድሜ ነው ብላ ያስተዋወቀች።
ሰራተኛ አትበይ፣ አጋዣችን።
እሺ የደንቢዋ ከዚህ በኋላ mute ብታበሪ እነቅልሻለሁ። ተራሽ ሳይደርስ mute እንዳታበሪ። እሺ ቀጥይ ሄለን።
ከዛም በኋላ እንደዛ ብለን ተተዋወቅን ከልጁ ጋር። በጣም ወደድኩት ልጁንም በቃ በፍቅር በቃ ቀጠልን።
ከደፈረሽ በኋላ ወደድሽው?
አዎ፣ ከዛ ከሱ ጋር መኖር ቀጠልን።
ከደፈረሽ በኋላ ወደድሽውና መኖር ቀጠላችሁ።
ከዛም በኋላ ስንኖር በፍቅር እያለን ስንኖር አባትየው ውጭ ነበረ።
እሺ።
ከዛ ልጅ የት ነው ያለ ብሎ መጥቶ አፈላልጎ ልጅየውን አገኘውና የሆነ process ጀምሮለት ሄደ። ከዛ process ጀምሮለት
አቡ አንድ ነገር ልጠይቅሽ። ያው አሁን አስደፈረ ያለችው ማርያም ነው የምልሽ፣ ላውራሽ ትክክል ነው አይደለም? አሁን ያወራችው አስደፈረችኝ ያለችው
ይኸውልሽ እዚህ ቤት ማለት ነው እማዬ ትሙት፣ እዚህ ቤት የተወራ ነገር እስከ ጥግ ሄደን አውጣተን ውሸት ያወራ ሰው የሚዋረድበት ቤት ነው። አሁን የደንቢዋ አንቺ YouTube ሽን subscribe እያስደረግኩልሽ ነው። መዳምሽን እናውቃታለን፣ ሁሉ ነገርሽ ይታወቃል አይደል? መቼም እንደዚህ አይነት ነገር ውስጥ እንደዚህ አይነት ድራማ ውስጥ አትገቢማ።
ማርያምን ማርያምን።
በቃ በቃ ጥሩ። እሷ ደግሞ ማንነቴ አይታወቅም ብላ ከሆነ የሁለቱም account ኦቿ ቪዲዮዎቿ ፊቷ የሚታይበት account ተልኮልኛል WhatsApp ላይ። ስልክ ቁጥሯ ሳይቀር ተልኮልኛል። ፎቶዋ ሁለቱም ቲክቶክ የምትጠቀምበት ከዚህ ውጭ ሁለት ቲክቶኳ ተልኮልኛል።
መሲ ልጅ መሲ።
ፎቶዋ ይወጣል። እንደዚህ አይነት ድራማ ይህ የውሸት ታሪክ እየፈጠሩ ለ follow ለእይታ ለ attention ፍለጋ እንደዚህ ጨዋታ ከኛ ጋር መጫወት አይሰራም። ስለዚህ
እሷ እየፈለገች ስሜን ማጥፋት ብቻ። አሁን ለምሳሌ መጀመሪያ መሲ በሚል account የነበረ መሲ
የደንቢዋ mute አድርጊ፣ ተራሽ እስኪደርስ። ሄለን አልጨረሰችም። Mute አድርጊና ሄለንን እስከ መጨረሻው እንስማት። ሄለን እየሰማንሽ ነው፣ ቀጥይ።
ከዛ እሷ 2010 ላይ ወደ አረብ ሀገር ሄደች። እሱና እኔ ፍቅር ላይ ነበር። ከዛ ይሰማል?
አው ይሰማል።
እሷ ከሄደችልን በኋላ ሰላማችን አግኝተን ስንኖር ነበረ እዛ ማለት ነው፣ በፍቅር እያለን። ከዛ 2013 December 3 ላይ በረረ ልጁ፣ እንትኑ በተጀመረለት በአመቱ ማለት ነው የልጁ በረራ። ከዛ የእሱ በረራ ስንት ሲልለት ከዛም በኋላ ነገውኑኑ ልሄድ ዛሬውኑኑ አብረን አደርን። ከዛ በመሀል ልጅ ተፈጠረ። ከዛ 2013 November 27 ላይ ወለድኩት።
እኔ የምልሽ ከይቅርታ ጋር ማለት ነው፣ እሷ ወደ ቤሩት መጣች የደንቢዋ አስደፍራሽ፣ አንቺ ደግሞ ከደፈረሽ ሰው ጋር ፍቅር ጀምረሽ ወደሹ ከደፈረሽ በኋላ አብራችሁ ቀጥላችሁ የደንቢዋ በ2010 ወደ ቤሩት ስትመጣ ደግሞ more ተፋቀራችሁ አንቺና ደፋሪሽ አይደል?
አዎ። ከዛ ወደ አረብ ሀገር ከመጣች በኋላ ደግሞ እሱና ልጁ መገናኘት ጀመሩ፣ ማለት ማውራት ጀመሩ በስልክ።
እሷና ልጁ በስልክ ማውራት ጀመሩ።
አዎ።
እሺ።
ከዛ በቃ እሱ ወደዛ ከሄደ በኋላ እሷን ማውራት ከጀመረ በኋላ
ወዴት ወደዛ እሱ ወዴት ሄደ? ወደዛ ከሄደ በኋላ ማለት የት ሄደ እሱ?
ወደ ውጭ ሄደ። በቃ በረረ።
ውጭ የት? ወዴት በረረ? ወዴት?
ወደ እስራኤል።
ማን ወሰደው? እንዴት ሄደ ወደ እስራኤል? ከመሬት ተነስቶ ብድግ ብሎ አይኬድም አይደል እስራኤል?
አባቱ እኮ መጥቶ አንድ አመት ፈጅቶበታል እንትኑ process ኡ።
አባቱን የወሰደው እስራኤል። አባቱ እስራኤል ሀገር ነበር የሚኖረው።
አባቱ እስራኤል ሀገር ነበር የሚኖረው። ከዛ በአመቱ ወሰደው። December 3 ላይ በረረ። ከዛም በኋላ ነገውን ልሄድ ዛሬውን አብረን አድረን ነበር።
እንደ ነገ እሱ ወደ ቆይ ቆይ ሄለን እየተረጋጋሽ ኔትወርክሽን አስተካኪ ሄለን። አንቺም ቤሩት ነው እንዴ ያለሽው?
አይ፣ አገር ቤት ገብቻለሁ።
ኢትዮጵያ ነሽ? እሺ።
ኢትዮጵያ ገብቻለሁ።
እሺ አዳምጪኝ። አንቺ እሱ December 3 ወደ እስራኤል ሊበር ከኔ ጋር አብረን ስላደርን እርግዝና ተፈጠረ ነው ያልሽው?
አዎ። ከዛ November 27 ላይ ወለድኩ።
December 3 የተረገዘ November 27፣ 11 ወር ነበር እንዴ እርግዝናሽ? ጉድ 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 ጉድ!
11 ወር እኮ ይረገዛል።
ስሚያት አቦ እስከ መጨረሻው።
የደንቢዋ ደግሞ አታቋርጪ በእናትሽ። WhatsApp ሽን check አድርጊ። መልእክት አስቀምጬልሻለሁ። አሁን WhatsApp ላይ ሂጂ check አድርጊ። ሳትወርጂ እዚሁ እንዳለሽ WhatsApp ሽን check አድርጊ። የደንቢዋ ከዚህ በኋላ mute እንዳታበሪ። December 3 እሱ አስረግዞ እስራኤል ሄደ። አንቺ November ስንት ወለድሽ?
27።
በለው ይውልኝ ጉድ ስሙልኝ ጉድ። አመት ሊደፍን 6 ቀን ሲቀረው November 3፣ December 3 የተረገዘ እርግዝና November 27 ከተወለደ ከ November 27 እስከ December 3 ያለው ልዩነት 6 ቀን ነው እና አምኖ ተቀበለ ልጄ ነው ብሎ?
አምኖ ተቀብሎ ነበር፣ ግን እሷ ፎቶውን ራሱ ልካለታለች። ትጠይቂያታለሽ። ፎቶውን ስትልክለት የመጀመሪያው ፍቅረኛ ነበር የሚመስለው ልጄ።
ፎቶውን ስትልክለት የመጀመሪያው ፍቅረኛዬን
ነው የሚመስል ልጄና ፎቶውን ላኪልኝ
ቆይ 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 ሄለን፣ ሄለን፣ ከይቅርታ ጋር የመጀመሪያ ፍቅረኛሽ ማለት ይሄ እስራኤል ከሄደ ውጪ ከሱ በፊት ሌላ ፍቅረኛ ነበረሽ?
አዎ ነበር።
እና ልጅሽ የመጀመሪያ ፍቅረኛሽን ይመስላል መልኩ?
ያው ይመስላል መሰለኝ።
ሴትዮ እየቀለድሽብን ነው እንዴ? እዚህ ጋር 7000 ምናምን ሰው አስቀምጠሽ እያላገጥሽብን ነው።
እየቀለድኩ አይደለም።
የወለድሽው ከዚህኛው ከሆነ፣ ያረገዝሽው ከዚህኛው ከሆነ እንዴት በመንፈስ ነው? እንዴት ነው የድሮ ፍቅረኛሽን ልጅሽ የቀድሞ ፍቅረኛሽን ሊመስል የሚችለው እንዴት ነው? ከዚህኛው ተወልዷል እያልሽ how come? እሺ እንሰማለን፣ አንፈርድም።
እኔ ያነ ልጁ ያንተ ነው ብዬ ከሀገሬ መውጣት ስለምፈልግ ነው ከሱ ጋር ለመሄድ ህይወቴን ለመቀየር።
እንጂ እሱ አይደለም።
የእሱ ነው።
ኧረ ልናብድ ነው። ህይወቴን ለመቀየር ልጁ ያንተ ነው ብዬ ከሀገር መውጣት ስለምፈልግ አልሽ እና ታዲያ ለዛ ከሆነ የእሱ አይደለም ወይ ስልሽ የእሱ ነው። ምንድን ነው የምትይን አንቺ? ኧረ ተይ በትክክል አስረጅን።
ዞሮ ዞሮ ከዛም በኋላ እኔም ወደ አረብ ሀገር መጣሁ። እሷን 2013 ላይ ተከትያት መጣሁ። ልጅቷ በቃ ከልጅቷ ጋር ማውራት ሲጀምሩ
ልጅሽን ለማን ሰጠሽ? ልጅሽን የት አድርገሽ ነው አረብ ሀገር ሄድሽ?
ለቤተሰብ።
እሺ ቆይ አሁን ይኸውልሽ አታምታቺ። እሱ December 3 አስረግዞሽ እስራኤል ከሄደ በኋላ ደውሎልሽ አያውቅም? ልጁን እንዳረገሽ ነግረሽው አታውቂም? መቼ ነው ያወራችሁት?
ይደውልልኛል፣ በስርዓት ይልክልኛል፣ ይደውልልኛል፣ ለልጁ ብር ምናምን ይልክልኛል። ከዛ እሷ ወደ አረብ ሀገር ከገባች በኋላ ወሬ ሲያወሩ በመሀል ሲያወረኝ እኔን ቃል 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 እያለ ዝም ብሎ አላቅም፣ ምን እንደሆነ አላቅም። ቃል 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 ነው የሚለኝ በመሀል እያስገባ።
ቃል ምንድን ነው?
ቃልዬ እንዲህ ብላይ፣ ቃልዬ እንዲህ ብላይ፣ ቃልዬ እንደዚህ አድርጋልኝ፣ ቃልዬ እንደዚህ ብላልኝ።
ቃልዬ ማናት?
የደንቢዋ።
የደንቢዋ እውነተኛ ስሟ ቃልዬ ነው። ቃል ነው። የደንቢዋ mute ሽን አታብሪ። እሷ mute ታደርግና አንቺ ትቀጥያለሽ፣ እሷም አታቋርጥሽ። እሺ፣ ስለዚህ እኔ አንቺ እና እሱ እያወራችሁ መሀል መሀል ላይ ቃልዬ ድረሽ ይላል።
አይ ቃልዬ እንደዚህ ብላኝ፣ ቃልዬ እንደዚህ አድርጋልኝ የሆነ እሷን ማሞገስ ነገር አለ አይደለ?
አዎ እሺ።
ለእኔ ትኩረት አልሰጠኝ አለ። እሷ ማውራት ከጀመረ በኋላ ለእኔ ትኩረት አይሰጠኝም።
እሺ። እና
ከዛ ተናድጄ እሷን ለመበቀል 2013 ወደ አረብ ሀገር መጣሁ።
ወደ ቤሩት፣ እሷ ወዳለችበት ሀገር።
አዎ ወደ ቢሩት መጣሁ።
እሺ።
ቆንስላ ሰፈር። ከዛ መጥቼ ወደ ቤሩት መጥቼ 2 ወር እንደሰራው እሷን ለማግኘት ስለሆነ የመጣሁት 2 ወር እንደሰራው ጓደኛዬ መሲ የምትባል ጓደኛ አለችኝና ከዛ እሷን ለመበቀል ነበር የመጣሁት። እሷን ግን አጣኋት ምናምን ስላት እሷን ለመበቀል ከሆነ ጠፍተሽ ስሪ፣ አሁን ህገ ወጥ ሆነሽ ስትሰሪ ነው እሷን ማግኘት የምችይው እንጂ ቤት ውስጥ ነሽ ላታገኛት ትችያለሽ ምናምን ስትለኝ ከዛ በቃ እንደማንም ብዬ ጠፍቼ መውጣት ጀመርኩኝ። ጠፍቼ ከወጣሁ በኋላ እሷን አገኘኋት። ከዛ እየደወልኩ ከዛ ስልኩ
እንዴት አገኘሻት? እንዴት አገኘሻት? ዝም ብሎ በደፈናው አገኘዋት የለም መቼም። እሷ ምን ቤሩት ላይ famous ሆና ወይ ምን ሆና
ስልኳን ከሱ ከዚህ ሰይሌ ስልኳን አየዋለሁ እንዴት እንደሚያወራት ምናምን ሁሉ።
እሱ እስራኤል ሆኖ አንቺ ኢትዮጵያ ሆነሽ ስታወሩ እንዴት ነው ስልኩን ፈተሸሽ የእሷን ቁጥር ልታገኝ የምትችይው? እንዴት?
ወደ ቤሩት እንደመጣሁ።
ወደ ቤሩት እንደመጣሽ የእሱ ስልክ፣ እሱ ቤሩት አይደለም ያለው፣ እሱ ያለው እስራኤል ነው። እንዴት ብለሽ የእሱን ስልክ አግኝተሽ እንዴት?
የእሱን ስልክማ እኮ እዛ እያለው አገር ቤት እያለው ራሱ ሳወራው ስለነበር አውቀዋለሁ እንዴት እንደሚያወሩ ምናምን።
ኧረ ስለፈጠረሽ አምላክ፣ እኔ ያልኩት የእሷን ቁጥር ከየት አመጣሽ ስልሽ ከሱ አልሽኝ። ከሱ በግልጽ ቁጥሯን ስጠኝ ብለሽው ነው?
አዎ ሰጠኝ። ጓደኛሞች
እዛ ጥርት እያረግሽ አውሪ። ጥያቄ ጭንቅላታችን ላይ እንዳይፈጠር ጥርት እያረግሽ ንገሪኝ። ስትናገሪ ጥርት። ወደ ቤሩት እሷን ለመበቀል መጣው። ቤሩት ከመጣው በኋላ ኮንትራት ቤት እየሰራው አንዲት ጓደኛዬን አንድ ባሌን የቀማችብኝ ልጅ አለች። እሷን ለመበቀል ነው ከኢትዮጵያ ተነስቼ ቤሩት ድረስ የመጣሁትኝ የባል ጉዳይ አንገብግቦኝ ብዬ ስነግራት እሷ ደግሞ መበቀል ከፈለግሽ መጀመሪያ ጥፊ፣ ከዛ እናፈላልጋታለን ብላ መከረችሽ። ጠፋሽ። ከዛ እንዴት አገኘሻት አልኩሽ። ዝም ብለሽ ጠፋውና አገኘኋት።
ስልኳን ከእሱ ተቀበልኩ።
Okay ቀጥይ። ለመጀመሪያ ጊዜ ስትደውይላት ምን አለች?
እዛ መጣሁ እኮ ቤሩት ምናምን ስላት ኧረ እንዴት መጣሽ ሰላም ነሽ ወይ ምናምን አለች። እሷ ልክ እንደ ጓደኛዋ እንደ ድሮ ጓደኝነቷ አድርጋ ከዛ እኔም ልክ እንደ ድሮ ጓደኝነቷ ሆኜ አወራኋት አወራኋት ስቀጥራት ነይ ላግኝሽ፣ ሰላም ልበልሽ፣ ነይ ራት ብይ ምናምን ብዙ ጊዜ ቀጠርኳት። ቤት እዛ ቤት ያሉ ሰዎቹ ሴትዮዋ አትሰደኝም ስራ አለኝ ምናምን ነው የምትለኝ ሁሌ። ከዛ የሆነ ሰዓት አክስቴ አረብ ሀገር የምትኖር ነበረች። አክስቴ አረብ ሀገር ትኖር ነበርና ከዛ አዲስ አበባ የሰራችው ቤት አለና አዲስ አበባ ነው የምትኖር። ከዛ አዲስ አበባ ያለው ቤቷ የአክስቴ ቤት ሊፈርስባት 2 ወር ቀርቶታልና ከዛ በቃ ቤት እንግዛ ብዬ ለመሸወድ ሞከርኩኝና ከዛ አክስቴ ቤቱ የአክስቴ ቤት ይሸጣል ብዬ ነገርኳት፣ ለሷ ማለት ነው። ልክ እንደ ጓደኛ ብር እንዳላት ምናምን ትነግረኛለች። ልክ እንደ ጓደኛ የለም ዝም ብለሽ ቀርበሽ የምታወሪ። ከዛ ስንት ብር አለሽ ምናምን ስትል ስላት በቃ ያላትን ብር ነው የምትነግረኝ። ምን ስራ ለመስራት ወስነሻል ምናምን ስትለኝ ስላት በቃ ገጠር አካባቢ ወፍጮ ከፍቼ ምናምን መስራት ነው የምፈልገው ምናምን ነው የምትለኝ እሷና ከዛ የተወሰነ ብር ካለሽ አዲስ አበባ ቤት እንግዛ ምናምን አለች። ደስ ይለኛል እንግዛ። ከዛ እንደዛ ስላት ደስ ይለኛል እንግዛ አለችኝ እሷ ማለት ነው። ከዛ እንደዛ ስትለኝ እሺ እንግዛ ብዬ ከዛ የሆነ ቤት ከእሷ ከሀገር ቤት የሆነ ሰው አመጣችና የእውነታቸውን ተፈራርመው ምናምን ያን ቤት ገዛችው እሷ ማለት ነው። ከዛ ያን ቤት በ2 ወሩ ፈረሰ። ከዛ በ2 ወሩ ሲፈርስ እሷ በስድስተኛ ወሩ ነው የሰማች እንደፈረሰ ማለት ነው። ከዛ ምንም አልነቃችም።
መዳሟ ነግራናለች። እንኳን እኛ ኢትዮጵያውያን መዳሟ ራሱ በጣም አዝናላታለች ቤቷ በመፈረሱ ሰምተናል፣ እናውቃለን። እሺ።
ከዛ እንደዛ ብላ በ2 ወሩ አካባቢ መሰለኝ ከዛ አክስቴ ሞተች። አክስቴ ስትሞት ከዛ ጓደኛዬ አይ እሷ አክስት እኮ ሞተች እሰይ እልልል ብላ አለች ብላ ጓደኛዬ ደግሞ መጣ ነገረች ለኔ ማለት ነው።
የአንቺ አክስት በመሞቷ የደንቤዋ እሳይ እልል ማለቷን ጓደኛሽ ነገረችሽ። መሀል ላይ ወሬ የምታመላልስ ጓደኛ።
አ
እሺ።
ከዛ በቃ ብዙ ነገር ልበቀላት በቃ የመጣሁበት በቃ ወደ ቤሩት የመጣሁበት በቃ እሷን ለመበቀል ነው። ከሚዲያ ትውጣልኝ፣ ሰውየውን ላግባ መጀመሪያ ከባሌ ጋር።
ቆይ ቆይ ቆይ፣ እሱ መብት የለሽም ከሚዲያ እሷን ማስጠፋት። ሰውየው ካልፈለገሽ ግድ የለበትም አንቺን የማግባት። ግን እኔ የፈለግሽውን አድርጊ። ግን ለምንድን ነው እንጀራዋን ለመበጠስ ለመዳሟ የብልግና ቪዲዮዎች
ከሚዲያ ካልጠፋች እሷ የእኔ ባሌ ጋር መጋባት አንችልም።
ለምን?
ለእሷ ነው ትኩረቱ የሚሰጣት፣ ለእኔ ትኩረት አይሰጠኝ።
እሺ፣ ለምን የኔን ጥያቄ አልመለሽም። ለምንድን ነው ለመዳሟ የእሷን ፎቶ በቪዲዮ እያቀናበርሽ ለመዳሟ የብልግና ቪዲዮ የምትልኪው ለምንድን ነው?
ባለየ እንደሆነች እንድታውቁ ስለምፈልግ።
አይደለችም። አንቺ ነሽ እኮ ያቀናበርሽው። Photoshop እኮ ነው። እኔ እኮ ልካልኛለች እኮ፣ ቪዲዮዎቹን እኮ አይቻቸዋለሁ። WhatsApp ላይ ልካልኝ።
ቪዲዮዎችን በነገራችን ላይ ጓደኞች ናቸው የሚልኩት።
ጓደኞችሽ ናቸው የሚልኩት። አሀ፣ የተደራጃችሁ ናችሁ ማለት ነው በህብረት።
አዎ፣ ለጓደኞቼ እኮ እንደዚህ ሳናግራቸው በህብረት ነው የምሰድባት እንጂ እኮ ብቻዬን አይደለም የምሰድባት። ፎቶውን ራሱ የሚዘቀዝቁት እነሱ ናቸው። በቃ ከዚህ
ፎቶዋን ጓደኞችሽ live እየከፈቱ እንደሚዘቀዝቁ ነግራኛለች። ግን በህብረት ነው ሰውየው የምታገቡት። አሁን አንቺ ጦርነቱን አሸንፈሽ ሰውየውን ብትወስጁና ቢያገባሽ ልታካፊያቸው ነው? ልትከፋፈሉት ነው ሰውየውን? አንቺና ጓደኞች በህብረት ልታገቡት ነው? ለአንድ ወንድ በህብረት እሷን ፎቶዋን መዘቅዘቅ፣ መስደብ፣ ብልግና ቪዲዮ እያቀናበሩ ለማዳሟ መላክ። እንግዲህ ማዳሟን ቲክቶክ ላይ tag ስላደረጋቻት፣ መዳሟን እኔ ቤት መታ የሀበሻ የባህል ቀሚስ እዚህ ቤት ስለሸለመቻት፣ መዳሟን ስላያችሁ፣ ምን አይነት ጥሩ ማዳም እንዳላት ስላያችሁ እንጀራዋን በምንም ተጣሉ ማለት የሰው ልጅ ይጣላል እኮ፣ it's okay። በምንም ተጣሉ፣ ተደባደቡ፣ ተሰዳደቡ። ግን መዳም ጋር ለምን ይደርሳል? ለምን አረብ ጉዳችንን እንዲሰማብን ታደርጋላችሁ? ለምን አረብ ጉዳችንን እንዲሰማ ታደርጋላችሁ? ለምን
በጣም ተመርዟል። ለዛ ነው ጓደኞቼ እንዲረዱኝ የፈለጉ እንጂ ምንም ከኔ ፈልገው አይደለም። ጓደኞቼ በጣም አማርሬ በቃ ተከፍቼ ስነግራቸው ነው እነሱም እኔን ለመርዳት የወሰኑት።
እሺ፣ አሁን አንቺ ማስረጃዎችሽን ልታቀርቢልን ትችያለሽ? የአንቺ ፍቅረኛ እሷ አውርታው እንዳማለለችው እና አንቺ እንዳስጠላሽው።
አቀርባለሁ።
እሺ፣ አቅርቢልኝ።
Which one, mama?
ለጊዜው አሁን መረጃው እዚህ ጋር የለኝም፣ አቀርበዋለሁ ግን ለወደፊቱ።
እኔ ፎቶሽን ልለጥፍ። እሺ የደንቤ እሷ ሀሳቧን አስባ መረጃዎቹን እስክታመጣ ፎቶዋ ከሚለጠፍ አንቺ ትቀጥያለሽ። Mute ሽ እንዳታበሪ ሄለን ቀጥይ። እሺ የደንቤዋ አንቺ እሷ ያለቻቸው ነገሮች ትክክል ናቸው አይደሉም የሚለውን ነገር ቀጥይ።
Okay፣ ማለት ግንኙነታቸውን እሷና እኔ የተገናኘንን አላቃትም አታቀኝም ነበረ። ግን ትምህርት ቤት መጽሐፍ አልወሰድኩም ነበር፣ maths መጽሐፍ ማለት ነው። እኔ ከገጠር ነው ተመላልሼ የምማር፣ ከአንድ ሰዓት ምናምን ተመላልሼ ነበረ የምማር እና ስለከበደኝ መጽሐፍ አልወሰድኩም። Maths መምህር ከቡድናችን መጽሐፍ ሲያወጣ ሲመጣ የለም አልያዝንም። ከዛ አስወጣንን፣ ዘጠነኛ ክፍል ሁኜ ማለት ነው። ሲያስወጣንን ቅርብ ቦታ ያላችሁ ሂዳችሁ ማምጣት ትችላላችሁ አለንን። ከዛ የሆነች የባሌ እንትን አለች ቤተሰብ፣ እኔ አላቃትም፣ ቤተሰቡ ናት። እሷ ዶርሜ ቅርብ ነው ነይ እንሂድ አለችኝ። አምስት አምስት ማርክ ነው የሚሞላ መምህሩ አለ። ከዛ እየተሯሯጥን ሄድን። ከብት ጠባቂ ብላ ትሳድባለች። ከብት ጠባቂ ስለሆንኩ በጣም እሮጣለሁ፣ ጎበዝ ነኝ። ከዛ ሂጄ ጉንብስ ብዬ መጽሐፍ እየመረጥን ያለ ባሌ መጣና ከዛ ግቢ መሆኑን አላውቅም ወጣው። ወጣውና እንዴት ነው ሰላም ብዬኝ አለች አትይኝም ሲለኝ አልልም። ታውቃላችሁ የገጠር ልጆች። ከዛም በኋላ የኔን ደብተር አንቺ ትይዣለሽ፣ የአንቺን ደብተር እኔ እይዛለሁ፣ እንገባለን ትምህርት ቤት አለኝ። እሺ በር እንዴት ነው ዝግጅት ሊያደርገው ሲል ግቢውም ማለት ነው። እኔ ደብተሩን በትኜ ሮጥኩኝ። የት ነው የሮጥ? የሆነ ሚካኤል ቤተክርስቲያን አለ፣ እዛ ግቢ ውስጥ ሮጬ ገባሁ ማለት ነው። በጣም ሩቅ ነው። ከዛችን ልጅ አገኘኋት። ደንግጬ ነበር። ሊፈሩ ነው ለብሻል ሆነሽ ነው ምናምን አለች። አይ እንደዚህ ነው፣ እስኪ የሆነ ልጅ እይልኝ አልኳት። አለቁም አለች። እንደገና መንገድ ቀይረን ሄድን። ከቤቷ ይዛኝ ሄደች። ይሄን አመሰግናለሁ በዚህ አጋጣሚ። ከዛ ደግሜ አንድ ቀን እኔ የጠዋት ሁኜ እሷ የማታ ሆና ይመስለኛል ተጋጠምንን። ከዛ እንዴት ተረጋጋሽ፣ ያ ልጅ ዙሮ አስወጠሽ ምናምን፣ ምክንያቱም ባሌ እንደሆነ አልነገርኳትም፣ የሆነ ሰው ነው አልኳት። አይ አላገኘሁትም አላስወጠኝም አልኳት። ከዛም በኋላ ስልክ ስጪ ስትለኝ አባቴን ሰጠኋት። ቅድም የአማርኛ ችግር እጥረት አለባት ማለት እዚህ ብሔር ምናምን መናገር አልፈልግም፣ ግን የአማርኛ ችግር አለባት። Please ተረዷት። እኔ ራሴ እንትን ብዬ እንትን አለ እሷ ልማልጫናትም የሆነች ጓደኛ የመጣይና አመት ባል ትጠራኛለች። እኔ እሷ ግን ጠራችኝ አለች። እኔ ነው የተጠራው አመት ባል፣ ተሳስ ባታ የሚባል አመት ባል ማለት ነው። ባታ ከዛ ቃል አለችኝ። የእናንተ መቼ ነው ስትለኝ የካቲት አብርሃም አልኳት። ትወስድኛለች ስትለኝ እሺ ትውውቃችን በዛች ቀን ብቻ ነው። ከዛም በኋላ የካቲት አብርሃም ደረሰ፣ መጣች። እንደ ማንኛውም ሰው የከተማ ሰው ስናይ እኛ ደግሞ በጣም ነው የምናሽቃብጥኝ የገጠር ልጆች የጠፍር ቀለም ራሱ። ከዛም በኋላ ሰነበትንን ምናምን። አርብ ቀን ነበር የይዣት የሄድኩኝ። ቅዳሜ፣ እሑድ፣ ሰኞ ጧት ነበረች ቀጣችው። አብረን እኔ ማታ ነበርኩ፣ አብረን ሄድን። የዛን ቀን ልጁን normal ሲያወሩ ነበረ። አጋዣችን ነው፣ ቤተሰብ የለውም አባቱ ምናምን ያለች አጋጣሚ እናቱ እስራኤል ሰውዬ የሆነ ሰው ወልዳ ኖራለች። ከዛ እናቴ ስታሳድግ ነበር፣ ፎቶ ትልክ ነበረ፣ ደብዳቤ ስትልክለት ነበር። ከዛ ሞተች ማለት ነው። እያሽከ የውሻ ትራፊን በዩ በቃ ጎዳና ላይ በዩ ወዲያም ወዲያም እያለ 2006 ላይ ይኸው እንጀራ ፍለጋ ወደኛ መጥቶ ከኛ ጋር ተቀመጠ። ከ2006 እስከ 2010 እና 2009 አብሮ ከኛ ጋር ነበረ። ከዛም በኋላ እች አመት ባል ይዣት ሂጄ ከእሱ ጋር ታወራ ነበር normal ወሬ።
አንድ ቀን ከተማ ማዳበሪያ ላወጣ ማለት እኔና የሚያግዘን ልጅ ማዳበሪያ የበቀሉ ማዳበሪያ ልናወጣ ሄድን ከተማ። እሷን አገኘናት። ምንሽ ነው ስትለኝ ወንድሜ አልኳት። አሁን እሷ እድም ሰራተኛችን ወንድሜ ብላለችው። ወንድሜ ምክንያቱም አንድ ብቻ ወንድም አለኝ፣ እንደ ወንድሜ ነው የማየው። ከዛም በኋላ እሱ ጋርም ሰላም ተባባሉ። Normal ማውራት ጀመሩ። ስልክም ተቃይረዋል ከዚህ ልጅ ጋር ስልክ ተቃይረው ያወሩ ነበር። ምን እንደሚያወሩ አላውቅም። በዛን ሰዓት እኔ ምንም የማውቀው ነገር የለም። ገና ነኝ። እንደዚህ የሆነ እንዳሆኑ አይደለሁም። ከዛ ማዳበሪያ ወጠን ቤታችን ሄድነን። ቤተሰቦቼ የሆነ አመት በዓል ተጠርተው ሄዱና እኔ ትምህርት ቤት ቀረሁ። ቤት ጠባቂስ ተደረግኩ ማለት ነው። ደውላ ለእኛ ግበሬ የት ሄዶ ነው ምናምን ነገር ስትለው፣ ሳትመጣ ትምህርት ቤት ስትለው፣ አይ ቤተሰቦቿ ሄዱ። ምሸቱን መጣች። ምሸቱን ዱብ ብላ አስደብረኝ ምናምን ያለችውን ነው ወሬ ከዚህ ላይ ማወራሽ። ምሸቱን መጣች። ከዛም በኋላ ጠላ ነበረ። በጠላ ማለት በጠበጥኩላቸው እኔ ራሴ። ያን ሲጠጡ አመሹ። በቃ ስንጫወት አመሸነ፣ ተኛነን። ተኝተን ከዚህ ላይ ጫወቱ ሰክረናል ምናምን ምናምን ላ የመስከር ነው አልተሰከረም። ልጁ አይደለም ይሄ የፈለገ ነገር ቢጠጣ አይሰክርም። እንዴት ነው የእንግዳ መተኛ አለ ገጠር ላይ፣ ከሱ ላይ የተኛነን። ሽንቷ የመጣት እንደውም ብዬ በዚህ አካባቢ ነው እንደዚህ ነው የምትወጪ ብዬ ያሳየዋት በሩን። ከዛ አልተኛችም። በቃ የሆነ እንዴት ነው መገላበጥ እኔን ጨምሮ አላስተኛኛለች። የሆነ ነገር ማታ ልጁን ወደድኩ ብላ ስትጠይቀኝ ክብርሽ እንዳታጭ፣ ይሄ ክብር ምናምን የሚባል ነገር እኔ ከጓደኞቼ ጋር እናወራ ነበር። ያኔ ገና ምን ልበል በቃ ያኔ ስለዚህ ስለ ፍቅር ነገር አላውቅም። እኔ ግን ክብር ምን እንደሆነ አውቃለሁ።
እሺ አንዴ አንዴ ደንቢዋ ይቅርታ ስላቋረጥኩሽ። ሄለን፣ ማታውን ከመተኛታችሁ በፊት እሷ ቤት ከእነሱ ቤት ከማደረሽ በፊት ልጁን ወድጄዋለሁ ብለሻል?
Mute ቷን ክፈችላት። አታውቅም እኮ ደነዝ።
አታውቅም። እሺ ከፍትላታለሁ። Invite አድርጌሻለሁ። Turn on የሚለውን ንኪ።
አውርቻታለሁ።
ልጁን እንደተመኘሽው?
አዎ።
Okay። ስታዩ ጓጓሽና ጎመዠሽና እንደተመኘሽው ነገርሻት። እሷም ሄዳ ነገረችው። እሺ thank you። ቀጥይ የደንባ።
እኔ ሄጄ አልነገርኩትም። ማለት ትወድሃለች ምናምን ክብርሽን እንዳታጭ ነው አልኳት። ክብርሽን እንዳታጭ፣ ስርዓት ይኑርሽ፣ ልጁ የዚህ አይነት ሰው አይደለም አልኳት። እኔ አንዴ ጮጫ ላይ ወንድሜ አለ ታናሸ ነው እሱ ምንም የሚያውቀው ነገር የለም። ከዛ ተኝተን እየተፈራገጠች እየተፈራገጠች ነበር። እሷ ትልቅ ናት፣ ያኔ እንዴት ነው በሁሉ ነገር ትበልጠኛለች፣ ትልቅ ናት። ከዛ ተነስታ ሄደች። ተነስታ ስር እያየዋት ነው የሆነ የሚከፈተው በር ድምፅ አለው። ዚጥ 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 ይላል እንደዚህ በሩ ሲከፈት፣ እሱ ድምፅ ስለረበሸ አየዋት። ከዛ ሄደች። ሽንቷን ልሸና ነው ብዬ ዝም ስጠብቃት ስጠብቃት አትመጣም። ወይኔ አለኝና መጋል የሚባሉ በሮች አሉ፣ ኃይለኛ ናቸው፣ ወዛ ሽቶ የሚዋጉ። ወይኔ በሉ ሆዷን ዘንትሮ እንደዚህ ዘንትሮ ጥለዋት ነው ብዬ ብድግ ብዬ ሄድኩኝ። ስኒስትራ ክፍት አድርጌ እንደዚህ አንገት የተደረገ በቃ ሌላ ዓለም ውስጥ ናቸው። ዓለምን በካርታ ይዘዋታል። ዓለምን በካርታ እኮ ነው የምላችሁ። ዓለምን በካርታ ተይዛለች እንዴ! ከዛ አይዞሽ ራሴ ምንም አላየሽም አልሰማሽም፣ ተመለሽና ተኝ አልኩ ራሴ።
እሺ እዚህ ጋር ጥያቄ ለሄለን። Already አንቺ ፈልገሽ ልጁ ክፍል ሄደሽ አብረሽ ላደረግሽው ነገር ለምንድን ነው ተደፈርኩ የምትይው ታዲያ? ወደሽ ፈቅደሽ ላደረግሽው ነገር።
ክፈችላት፣ mute ኡን ክፈችላት።
እንዴ አንቺ mute መክፈት ልመጂ እንጂ ማሬ።
ደደብ ደደብ እኮ ናት ዝም ብላ።
No, no፣ እዚህ ቤት መሳደብ አይቻልም። እዚህ ቤት መሳደብ
አንዴ ህፃን አይደል የነበርሽ? እንዴት አወቅሽ? ልጅ አይደል የነበርሽ?
አቂ ኧረ
የደንቢዋ
ቆይ እሺ፣ ኧረ የዘጠነኛ ክፍል ተማሪ ልጅ አለ እንዴ እናቴ? እሺ እና አንቺ ልጁ ጋር ሄደሽ አብረሽ ወደሽ ፈቅደሽ ላረግሽው ነገር ለምንድን ነው ተደፈርኩ የምትይው? አንቺ እኮ ነሽ ከመኝታሽ ተነስተሽ እሱ ያለበት ጋር ሄድሽ።
በሩን የከፈተችው እሷ ናት።
ማንም ይክፈተው። ሄደሽ ግን እግርሽን የከፈትሽው አንቺ ነሽ። እሷ እግርሽን ፈልቅቃ አልከፈተችም አይደል? ሄደሽ ወደሽ ፈልገሽ ቦታው ጋር እሱ የተኛበት ጋር የተገኘሽው ግን አንቺ ነሽ። ማለት አስገድዶሽ አፍኖሽ አድርጎሽ ሳይሆን አንቺ ፈቅደሽ ነው የሰጠሽው አይደል?
አዎ።
በሩን ከፈተች ያለችው ልንገርሽ አቡ፣ በሁለተኛው ቀን በሩን ከፈትኩት። ለምን ታልሽ? ድምፁ ሲከፈት ስለሚረብሽ ተኝቼ ማለት ሽንቷን እንዴት ነው ታኒያ ላይ እንዳሸናብኝ ስለምጠጣ ጠጣለች፣ ግን ትስከር አትስከር በምንም አላውቃትም። ከዛ ስጠጣ ስላመሸ በሩን ከፈትኩላት። እንዴት ነው ሙሉ በሩን ሳይሆን ሽንቷን የምሸናበት ማለት ከፍታ የምትወጣበት ሲኒስትር አለ። በሱ ዘላ እንድትወጣ ነው ሾልካ እንድትወጣ ወራሽ ኮርም ይሰዳል፣ ወረ ከብቶችም ይሰዳል፣ ወረ ሽንት መሽናትም ይሰዳል። ያቺ በር ማለት ነው። ስለዚህ የዛን ቀን ከፍተሽ አስደፈርችኝ አለች። ምክንያቱም ለአንቺ ሳይሆን ለብዙ ሰዎች ስላወረቻቸው ነው። አሁን እንደገና እንትን የምልልሽ ደግሞ እኔ የዛን ቀን የከፈትኩት እኔ ሽንቷን እንድሸና ከኔ ላይ እንዳሸናቤ ብዬ ነው ከፍቼው ያደርኩ። ግን ደግሞ የዛን ቀን እራሷ ተነስታ ሄደች። የት ሄደሽ ነው ስላት ተመልሳ ስትመጣ ቆይታ ወይኔ በጣም ነው የሚያምር ይህ ውጩ በረንዳው እንትን ነው ሽክሽክ ስለሆነ እንትን አለ ሽክሽክ ስለሆነ እንትን አይደለም ምርግ አይደለም ሰማዩ ይታያል። ወይኔ ሰማዩ ሲያምር ግን እኮ አይቻቸዋለሁ። ማርያምን ሂጄ በይ ተነስቼ ጫማዬን በባዶ እግሬ እንደዚህ እንዳይሰሙ ዱካዬን እንትኑ ይረብሻል። ይሄ ቆጡ የሸንበቆ ጥጥ ስለሆነ አሸሸ ገዴ ሲሉ ሲጥ ሲጥ ይላል እንትኑ ቆጡ በጣም ምክንያቱም ክፍት ስለሆነ ቆጡ ማለት ነው። መስኮቱ ስላልዘጋሁት ወይኔ። ስለዚህ አሁን ልጅቷ ምንድን ነው ልጁን ምጥምጥ አጋበላቸው ዝም ብለሽ አዝሌ ልንገርሽ።
ቆይ ስትመለስ የት ነበርሽ ስትያት ሰማዩ ያምራል ኮከብ እየቆጠርኩ ነበር አለችሽ።
ላ እሱ እጅ አልጎ ተሰቅዬ በጣም ነው የሚያምር አለች። ምክንያቱም እኔ እኮ አይቼሻለሁ እንደዚህ ነገር ስላት እውነቱን ነገርኳት። ከዛ ደግሞ እኔ የመጀመሪያ ስለመሰለኝ የሆነ የጎረቤት ሰው ምናምን እንደዚህ ሙሽራ ምናምን ስናይ የሆነ ድምፅ አለ ማለት የከሌ እኮ ዋለች ምናምን ነገር እሱን ነገር ጠብቅ ነበር። የለም በቃ እንዴች ልጅ ምን እንደው ዝም ብላ ጸጥ አለች፣ ትሄዳለች፣ ትሰቀላለች። በመጀመሪያ ቀን ያየዋት ቀን በቃ ፈጣሪ ጨራቃ ስለሆነ ቤቱ ሽክሽክ ስለሆነ የሚተኙበት በረንዳ ስለሆነ ሽክሽክ ነው ያለ ወቀታ ምናምን አለው። ከዛም በኋላ ልጁ ጋር አብራ ቀጠለች የተወሰነ። ከዛ በፊት ደፈርሸው የሚባል ፍቅረኛ አላት። ለልጁ መጀመሪያ አይነ አለችው። ልጁ ለምን እንደሆነ ታውቂያለሽ? በጣም የዋህ ነው፣ በጣም ምስኪን ነው፣ ምንም የማያውቅ ነው፣ ምንም አያውቅም ልጁ። ከዛ ገንዘቡን ምን አለች? እሱ የእናቱን ተስካር ሊያወጣ ማለት ነው ልጁ የእናቱን ተስካር ፍድ ፍድ ሊያወጣ እሷ ከተማ የእናቴን ቤት ስራና እዛ አብረን እንግባ አለችው። ቤት ሰሩ፣ ቤት ሰሩ ምናምን። ከዛ አልፈልግም ብላ ከዛ ከደፈርሸው ጋር ከሚባለው ጋር ሆነች። ይህን ጣለችው። ከኛ 4 ዓመት አብሮ የኖረ ልጅ ነው። ከዛ ልጁ ራሱን ጥሎ ምናምን እንደገና ምን ገባ የቀን ስራ ይሄ ጭቃ መረጋ። አንዳንዴ ደግሞ በቅንነት ካለቀሽ ካልተጎዳሽ ማርያም ፈጣሪ ያነሳሻል። ከዛ አባቱ መጣ። አባቱ ያችን ደብዳቤ ቆራጣ ደብዳቤ ፎቶና ስልክለት እሷን ይዞ ቦታውን ትጽፍለት ነበር። ከዚህ አካባቢ
አባቱ ከየት ነው የመጣው ማሬ?
አባትየው ከእስራኤል መጀመሪያ
ልጁን ፍለጋ ነው የመጣው። ልጅ እንዳለው አያውቅም ነበር አባቱ።
ያቅ ነበረ። ወልዶ እንዴት ነው ወልዶ አይደለም ጥሎት የሄደ እርጉዝ እንደሆነ ግን እናቱ ትጽፍ ነበር፣ ትልክ ነበረ። ከሊታ የሚባል ሰውዬ እያለች ትልካለች፣ ፈልጉልኝ እያለች እስራኤል ለሚመጣ ለሚሄድ ሰው ትልካለች፣ ወረቀትም ፎቶም። ከዛ ሰውየው ደረሰው። ሲደርሰው ጥየቃ መጣ። በልጅነቱ ነበር ፎቶ የተላከለት እየጠየቀ ያኔ ልጅየው ይሄ እሷ ደግሞ ስሙን ጠራሹ እንዳትለኝ ሲስ ማለት ነው ሲሳይ።
አዎ ቅድም ራሷን ጠርታዋለች። ችግር የለም ሲሳይ።
አይ ልጁ እኔ እንደዚህ እንትን እንዲል አልፈልግም። ምክንያቱም አስተዳደው እንካ ብላ አፈር ብላ የውሻ ትራፊ ብቻ ጎለል ብሎ ነው። እህት የለው ወንድም የለው። በጣም የሚያሳዝን ወንድም ነው የነበረ። እሷ ያኔ ገንዘቡን የ4 ዓመቱን ገንዘብ በልታ ቤት አሰርታ ምናምን።
በ step ነው እንደርስበታለን። ቆይ አባቱ ከእስራኤል ፈልጎ መጣ። ሳያየው ከተወለደ አይቶት የማያውቅ አባቱ እናትየው እርጉዝ ሆና ጥሏት ሄደ። እሱ እናትየው ግን ተስፋ አትቆርጥም ነበር። እስራኤል ለሚሄድ ሰው ሁሉ ደብዳቤ እየጻፈች ትልክ ስለነበረ አባትየው መጣ።
መጣ ያ
እሱ ጋር ነው።
መጣ። ከዛም በኋላ ሌላ ቦታ ነው የሄደ። ማለት ተወልዶ ያደገበት ስጽፍለት ከነበረችው ወረቀት ይዞ ሲሄድ ከሌ የሚባል ሲባል የለም ልጁ። ከዛ ወረኛ ቤተሰብ ተላከ። ከነሱ ሀገር ነው የሚኖር ተብሎ ከኛ ሲመጣ ልጁ ራሱን ጥሎ ጭቃ በረጋ የቀን ስራ ራሱን በጣም ሰው፣ በቃ ተጥቁረት ልጭ ሌላ ሰው። እኔ ራሱ አስጠላኝ። ምክንያቱም ነግሬው ነበረ። ተረጋጋ፣ ቆይ እናቴ መክረው ነበር።
ራሱን የጣለው ለምንድን ነው? እሷ
ገንዘቡ በልታ ከመጀመሪያው ፍቅረኛዋ ጋር ሆነች። ቤቱን አሰርታ፣ የእናት አባቷን ቤት በሱ ገንዘብ አሰርታ፣ ከዛ መጀመሪያ ፍቅረኛው ደፈርሾ ከሚባል ልጅ ጋር ሆነች።
ግጣ ግጣ ሰውየውን ጣለችው።
4 ዓመት የእናቱን ተስካር ሊያወጣ ወዲና ወዲህ እያለ አሽከሩ ፍቅር የመጀመሪያው ናት። አይቶ አያውቅም። በቃ ግበሬ ነው።
ምስኪን የኔ ጌታ፣ እንደ አጥንት ግጣ ባዶና አጥንቱን ጣለችው። ስጋውን ግጣ ግጣ።
ኧረ እሱ ብቻ አልቀረና አጥንቱ አሁንም ደግሞ ተናሱ ላይ ተራሷ ስላልወረደችለት እኔ ያለ ስም ስም እየሰጠችን አለ። ከዛ እኔ ከልጁ ጋር አታግባትም አላልኩም።
ራሱን ጥሎ ላይ ያቆምሽው አባትየው ከእስራኤል መጥቶ።
ራሱን ጥሎ አባትየው መጣ፣ አገኘው። በቃ አወሩ። የት መጡ? ጎንደር አልጋ ይዘው ተቀመጡ። ከዛ የዛን ሰሞን እሷ የሆነ እንዴት ነው እንደዚህ ውንውን ጅራቷን ውን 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 ማድረግ ጀመረች። አጅሪት ልጁ ከእኔ ደወለና እንዴት ነው፣ እኔ ለልጁ ልብስ አጣቢው ነበርኩ። ማርያምን ነው የምላችሁ። አዚያውን ቢመጣ አሽከሩ የቲክቶክ ፌስቡክ አያውቅም። ምክንያቱም አልተማረም፣ ምንም ምንም አያውቅም። ሀብቴው ራሱ ስልክ ራሱ ሲደውል እንዴት ነው እንዴት እንደሚጠፋ ራሱ አሁን ስንት ዓመት በፊት መሰለሽ? ከተወሰነ በፊት ነው ያወቀ። ምንም አያውቅም። ስሙንም አይጽፍም ምናምን። አሁን ግን ከዛ ሀገር ተምሮ የዛን ሀገር ቋንቋ እንትን እያለ ነው። ከዛ ነይ አባቴን ታዋቂው ሲለኝ ቤተሰብ አትወጭም ተባልኩ፣ አትሄጂም ተባልኩ። ከዛ እንደዛ ባለ እኔ process ወደዚህ አስጀምሬ መጣሁ በራሴ case በራሴ። ከዛ መጥቼ ከዚህ እሷ ከዛ ጋር ነው የነበረች መጀመሪያ ፍቅረኛው ጋር። ልክ እሱ process አስጀምሮ ስጀነጅ ነው ስጀነጅ ነው ስጀነጅ ነው ነበረ። የመጀመሪያ ቀን ግን አሸነፈችው። አብሬህ ማደር አለብኝ ብላ አደረች። ሊበር ቀን December 3 ሊበር።
ቆይ፣ እሷ ከዛኛው ጋር ሆና ነበር። እዚህ ጋር ምን መለሳት? አባቱ ከእስራኤል መጣና ወደ እስራኤል ሊሄድ እንደሆነ ስትሰማ፣ ወደ እስራኤል ሊሄድ እንደሆነ ስትሰማ ያኛውን ጥላ ከዚህ ጋር ሆነች።
መጣ ጅራቷን አነበነበች አልኩሽ እኮ፣ መጣች ወደዚህ ወደ
ሰማች። እንደ ውሻ አሽትታ መጣች።
እንዴ ቀላል።
ሊያልፍለት እንደሆነ ስትሰማ።
ከዛም በኋላ
ፈጣሪ ሆይ ድረስ።
5 ወር እንደገባ በይ አጋጣሚ ስልክ እኔ ጋር ያወራ ነበረ። ስልክ ያወራ ነበር። እሱና እኔ የምናወራ አሁንም ለእሷም እነግራታለሁ። እሱና እኔ እህትና ወንድም ነን። በጣም ነው የምወደው። ምክንያቱም ወንድ ልጅ ደግሞ አያልቅስብሽ፣ እመቤትን አያልቅስብሽ። ሲያለቅስ የሆነ ብቻ ምን ልበልሽ የሆነ ቁልምዝምዝ አንጀቱን ታንጀቱን ጥፍጥፍ ብሎ የነበር ያኔ እሷ እንደዛ አድርጋ ብሩ መጥምጣ የጣለችው ጊዜ የዕለት እንጀራ የሚበላውም አጥቶ ነበር። ታውቃለች፣ ግን እያየች እሷ ትስቅበት ነበረ፣ ትገላፈጥ ነበር። ግልፍጥ።
ሄለን እባክሽ mute አድርጊ። ያንቺ ተራ ላይ ዲቦ ማን ነው የደንቢዋ mute እንድታበራ አልፈቀድኩላትም ነበር። ስለዚህ አስሬ mute አታብሪ ሄለን። ተራሽ ሲደርስ ታወሪያለሽ። እሷ ትናገር የውስጧን።
ከዛ ከዚህ እያወራንን እንዴት ናት ምናምን ነገር ብዬ እሱን ጠየቅኩት። ስልኳን ብላሻለች ሲለኝ ስጣት። ምክንያቱም እሷና እኔ እንደነገሩሽ አናወራም። ኢትዮጵያ እያለንም አላቃትም። ይኸው በዛች ነገር ተተዋወርን። ከቤተሰብ መጣች፣ አሽከሩን ላጥ አድርጋ ይዛ ሄደች። አበቃ። ቤተሰቦችም አይወዷትም አይወዷትም። ምክንያቱም ልጁን አበላሸችው ተብላ የሰፈሩ ሰውም ጠልቷታል፣ አይወዳትም። በዛ ዞር አትልም ጉዳ። ከዛም በኋላ ልጁ ጋር እያወራን እያለ እርጉዝ ነኝ ብላለች አሉ። እሱ በገባ በስንት ጊዜው ብቻ በገባ በተወሰነ ጊዜ ከዛ እሱ አብሮ ያደረው ቀንና እንትኑ 11 ወር ልጁ አያውቅም። ይሄን ማርያም ብዬ ነው የምነግራችሁ። እኔ ነኝ ይህን ነገር የተናገርኩ።
ከልጁ ጋር ያጣላሽ ደግሞ መጤ ቅማላም ወፍ ዘራሽ እያልሽ ነው። በዘር ማለት ነው።
በቃ ወፍ ዘራሽ ተሆንሽ ዘራሽ ነው፣ መጤ ተሆንሽ ዋንሽ ነው። በቃ خلاص ዋነሽ።
እሺ ቆይ፣ እኔ እኮ በጣም የገረመኝ የእርግዝናው ነገር ነው።
እርግዝናው ልነግርሽ ነው። ልጁ ምንም አያውቅም።
December 3 እሱ ወደ እስራኤል ሲበር የተጠነሰሰ
November 27 ወለደች።
Imagine.
11 ወር፣ 11 ወር
ሊሆን 6 ቀን ቀረው።
Of course.
6 ቀን ከ November 27 እስከ December 3 guys ያለው 6 ቀን ነው። እንዴት ነው 12 ወር እርግዝና? I don't know።
ልጨርስልሽ። ዝም በይ፣ ዝም በይ አንቺ ጉዳም ታናቴ ትወርጃታለች ዛሬ ጀምሮ።
አትስደቢያት፣ እዚህ ቤት ስድብ አይቻልም።
ቅድም አልሰማሻትም እንዴ? ከብት ጠባቂ እቺ ምናምን of course ጠባቂ
ከብት ጠባቂ ስትልሽ አስቁሜያታለሁ። አንቺም ደግሞ አንዴ ቡዳ ትያታለሽ፣ አንዴ ምን ትያታለሽ። አይቻልም እዚህ ቤት መሰዳደብ።
ራሷ ናት ያለች።
ከዚህ ቤት ስትወጡ ተደዋውላችሁ እንደፈለጋችሁ ትሰዳደባላችሁ። እኔ ግን በቤቴ ሰው እንዲሰዳደብ አልፈቅድም። እሺ ማሬ፣ ተናገሪ፣ እያዳመጥንሽ ነው። ያቆምነው December 3 አባብላ አታላ ሰውየው አብሯት እንዲያድር አድርጋ ወደ እስራኤል ከሄደ በኋላ ማርገዟን ተናገረች።
አብሯት እንዲያድር። ልጁ አባትየው ምን ብሏታል? ልጁ ደግሞ የዛን ቀን ስን የሚጠቀም ነገር ተጠቅሜያለሁ፣ ምክንያቱም አባቴ እንደኔ አዝለክልከህ እንዳትመጣ ስላለኝ እና የሚጠቀመው ነገር ተጠቅሜያለሁ አለ። Okay፣ ልጁ እንደ እህት ስለሚቀርበኝ ለእኔ አዋዬ ቀን ቀጠርኩ 11 ወር። አይ ይሄ ልጁማ ያንተ አይሆንም። ፎቶ ልጁን እንዲያነሱልኝ ሰው ጠየቅ። የሆነ ሰው የልጁን ፎቶ ማለት የእሷን ልጅ ልክ ደፈርሻው የሚባለው አንድ ለምን አሽቃበጭ ታልሽ ደግሞ አንቺ እኔ እነግርሻለሁ፣ ልጁ ቤተሰብ የለውም ዘመድ የለውም። ግን እውነቱን መናገር ደግሞ ነው። ወደሸዋል ምናምን አብረሽ ልትወጪ ነው no እኔ ምንም እሱ ጋር ምንም እንደዚህ የፍቅር ነገር ምንም ነገር የለም። እንደ ወንድም እንደ እንደገና ደግሞ ቤተሰብ ነገር በቃ እናቱ ጥሩ
አንቺ ባትወጂውም ልጁ በጣም ነው የሚወድሽ።
ወይኔ ምን ሆነሻል?
ለአንቺ በጣም
Mute አድርጊ። ተራሽ ሳይደርስ አታውሪ ማሬ። አንድ ነገር ልንገርሽ፣ እኔም በአንቺ ቦታ ብሆን እውነቱን ለመናገር እኛ ቤት አገልጋይ የነበረ ሰው፣ አጋዥ የነበረ ሰው እንግድነት የኔ ጓደኛ መስላ ቀርባ አፍና ጠልፋ ልጁን ወስዳ ህይወቱን ስታበላሽ፣ ግጣ ስጋውን አጥንቱን ስትጥለው፣ ከዛስ የማያውቀው አባቱ ከእስራኤል መጥቶ ሊወስደው እንደሆነ ስታቅ ከጣለችበት ስታነሳውና አብረው አድራ ከሄደ በኋላ ረገዝኩ ስትል of course እኔም አንቺ እንዳጣራሽው አጣራለሁ። ምክንያቱም ይሄ ሰው እህት ወንድም ስለሌለው ብቸኛ ስለሆነ እኔ እንደ እህት እቆረቆርለታለሁ። እንደ እህት አይደለም ቤታችን በአገልጋይነት አብሮን እኛ ቤት 4 ዓመት አገልግሎ አብረን በልተን ጠጥተን ቀርቶ የጎረቤት ልጅ የሰፈር ልጅ እንኳን ቢሆን እያየው ሴራ እየተሴረበት ሴቶች እርስ በርስ እንግባባለን። እያየው እየገባኝ አይቼ ላሽ አልልም። ይሄ ሀራም እኔ ላይም ነገ የሆነ ነገር ቢደረግ የሆነ ሰው አይቶ ዝም እንዲልብኝ አልፈልግም። ገባሽ? እና ይህን ማድረግሽ የእሱ ፍቅረኛ ነሽ ምናምን ሊያስብልሽ አይችልም። ቀጥይ። መጨረሻ ላይ ከሁለታችሁ ማስረጃ እንጠይቃለን። ቀጥይ ካቆምሽበት።
እሺ፣ ከዛ ልጁን ፎቶ አስነስቼ ለልጁ ለባልየው ለእሷ ለሲሳይ አላኩለትም፣ ራሴ ነኝ ያረጋገጥኩ። ከዛም በኋላ ስትጠየቅ ምን ብትል ጥሩ ነው? አይ ዶክተር እኮ አንድ ወር ከምናምን ያስገባል ብሎ አለኝ። እንደዚህ ለጠይቃት ብየው ስንት ወር ነው ምናምን የሚረገዝ? 9 ወር አይደለም። አይ ዶክተሩ እንደዚህ ያወርዳል። አሁን እንደምታወራው እንደነገርኩ የአማርኛ እንትን አለባት የሆነ እንደዚህ እንደኔ አይደለችም። ያ ማለት ዘረኛ ምናምን እንዳትሉ አላወራው ዘረኛ
አንልም። ስለ ዘር እዚህ ቤት አይወራም ማሬ። ዶክተር እኮ አንቺ አሁን ጠይቃት። አንቺ ያው ቆይ ቶሎ ላለማጣላት ፎቶን አይተሽ ያኛውን ፍቅረኛዋን እንደሚመስልም አውቀሽም ገብቶሽም፣ ግን ፎቶ አላክሽለትም።
ጠይቃት አልኩት።
ፎቶን ያዛረግሽና ሲሳይ እስቲ ጠይቃት ሄለንን እርግዝናዋ ስንት ወር ነበረ፣ ስንት ወር ነው ያረገዘችው ብለሽ ጠይቃት ስትይው እሱ ደግሞ መጥቶ ምንም ነገር ሲል ቃልዬ ብላኝ ቃልዬ ብላኝ ይላል። አንቺ እንዳልሽው መናገርም አልነበረበትም። Anyway ግን ቃልዬ ስንት ወር እንዳረገዘች ጠይቃት ብላኝ ስትል
No, አላለም አላለም።
እሷ ደግሞ ሁሉ ነገር እየመጣ ቃልዬ ብላ ይለኛል አላች አለቻ።
No፣ እንዴት ነው መሰለኝ ሲያወራ ልጁ የሆነ ነገር አሁን ሲያወራት እሷን የሆነ ስለ አንዳንድ ነገር ሲያወሩ ቃል እኮ እንደዚህ አድርጋ ቃል እኮ እንደዚህ አድርጋ ምናምን የድሮ ነገር ያነሳልሻል። ልብስ አጥብለት የነበሩ of course አጥብለት ነበረ አይደለም ልብስ ጫማውን አጥብለት ነበረ። ምክንያቱም በጣም ታዛዥ ነው። እንጀራ ታውቂያለሽ፣ አይጎረብጥሽም ልጁ። በቃ የፈለገው ነገር ብትይ ውሃ አምጣ ብትይው ብዬው አላውቅም። ግን የሆነ ነገር ሳዘው እንደ ወንድሜ ነው ማየው። አንደኛ ኩታር ያብርልኛል፣ በጣም ነው የምወደው። ወንድም ስለሌለኝ አንድ ታናሽ ብቻ ነው ያለኝ እና እንደ ወንድሜ ነው። ቁመቱ በጣም ረዥም ነው፣ ሸበላ ነው። ታንቀሽ ትሞቻታለች ዛሬ። በጣም ሸበላ ነው። በዚህ አጋጣሚ ጠይብ ነው። እዚህ ውስጥ አሁን እኛ እንደዚህ ስንጫጫ እሱ ምንም አያውቅም የለም። አንደኛ እንዴት አዛም በኋላ ልንገርሽ መጨረሻውን ጠይቆ ነገረችው። ዶክተር እንደዚህ እንደዚህ እኮ ወር ያስገባል ብሏል ምናምን ለበስበስ አድርጋ ተወችው። Okay እኔ ምን ጣለክ ዝም እኔ
እኮ እሱን አማርኛ ስላልገባኝ እንድታስረጅኝ። ዶክተር እኮ ወር ከምናምን ያስገባል ማለት ግንኙነት ከተደረገ ከአንድ ወር ይረገዛል አለ ዶክተር።
ከ9 ወር በኋላ ያ ከ9 ወር በኋላ ያስገባል፣ ቀን ቀን ያስገባል። ልጁ ምንም አያውቅም። ይሽ ነው የሚላል።
ያልፋል። 40 ሳምንት 42 ሳምንት እንቆያለን። ግን የዝሆን እርግዝና ነው እንዴ? እንዴት ነው የሰው ልጅ 12 ወር የሚያረግዘው? ሰምተን አናውቅም በታሪክ።
ጠይቃታለች እሷ።
የተመዘገበ ካለ ጎግል ላይ search እናደርጋለን። ችግር የለውም።
እሷን ትጠይቋታላችሁ።
ታሪክ
እኔ ከራሴ የተወረድ እንጂ ልጁም ምንም አይመለከተኝም። ሁላችሁንም ከዛ መጨረሻ ላይ ልንገርሽ፣ እሷ እኮ ይኸውልሽ እኔ በወጣ ኑሮ እኮ የሆነ ነገር አርጋ ከሆነ እንዴት ራሴን አስታ አስተኝታ የሆነ ቪዲዮ ቀርጻ እኮ የሆነ ነገር ልታደርገኝ ፈልጋ ነበር። ግን ደግሞ እኔ የሚጠብቀኝ ፈጣሪ ስላለ፣ ቅዱስ ሚካኤል ስላለ አንድ ቀን ተንዘላዝዬ ሴትየቷ አታስወጣ። ታውቃላችሁ፣ እዚህ ቢሩት ያላችሁ ወደ ውጭ መውጣት የለም፣ ሁሌ ቤት ነው የምውል።
እንኳን ኮንትራት ቤት ሆንሽ፣ እንኳን በአካል አላገኘችሽ፣ እንኳን ፈጣሪ ጠበቀሽ። ወደ ታሪካችን ስንመለስ ዶክተሩ ከ9 ወር በላይ 12 ወርም እርግዝና አለ አለኝ አለች። እሱም አመነ። እሺ፣ እሱ ጋር ነው ያቆምነው።
እሱ ብዙም አላመነም፣ እንደዚህ አላመነም። ከዛም በኋላ ብር አቆመባት። ፎቶ ላክልኝ እሷን ሲጠይቃት አልክም።
በየስንት ወሩ በየወሩ ብር ይልክላት ነበር?
300 200 ይልክላት ነበር። ምክንያቱም ልጅ ክንግ ነው ነበር። እኔ እሷን የሆነ እንዴት ነው ያኔ አይምሮዋ ሌላ ነው የሆነች። የሆነ እንዴት ነው አንዳንዴ ቤተሰብ እኮ አሳዳጊ የሆነ የበደሉ ቤተሰብ የለም። ልክ እንደሱ ልጅቷ ያኔ ብዙም እንትን አይደለችም። ቤተሰብ እንደዚህ ያዛርጎ አላሳደጋትም። በቃ በፈለገችው ወጣ ማድረግ ትችላለች፣ በፈለገችው ወጣ መግባት ትችላለች። እንደኛ እንደ ገጠር ልጆች አይደለችም። እሷ ምንድን ነው ብር ብር ታለ ቤተሰብ ራሱ ስቆ ነው የሚቀበላት፣ ስቆ ነው የሚቀበላት ብር ይዛ ከመጣሽ ማለት ነው።
ስለዚህ በየወሩ 200 300 ዶላር ከእስራኤል እሱ ይልክ ነበር ለልጁ።
ትምህርት እየተማረ ቋንቋ እየተማረ በጎን ለአባትየው አልተናገረም። ልጅ አለኝ ብሎ አልተናገረም። ምክንያቱም አባትየው እንደኔ እንዳትንዘላዘል ብሎት ነው አስጠንቆት ነው የሄደ።
አዎ፣ አባቱ ያውቃል። አባቱ እሱን አስረግዞ እስራኤል ሄዶ ትልቅ ከሆነ በኋላ ነው መጥቶ ያየው፣ አፈላልጎ አያውቅም ነበር። ስለዚህ ልክ እንደኔ ልጅ ጥለህ እንዳትመጣ ተጠንቀቅ ይለው ነበረ። ስለዚህ ለዛ አባቱን ስለሚፈራ ለአባቱ አልተናገረም።
አልተናገረም። ሲቀጥል ደግሞ የሚጠቀም ነገር ተጠቅመናል። እኔ እንደዚህ ብዙም እንዴት ነው መግደርደሩ እንዳለ ሆኖ እንደዚህ ደፍሬ ምንድን ነው የተጠቀማችሁ ብዬ አልጠየቅኩም።
ያው የሚጠቀም ነገር ሲልሽ ኮንዶም ለማለት ፈልገው ነው። አያሳፍርም።
አይ እኔ
Awareness መስጠት አለብን፣ መጠቀም አለባቸው። እንደዚህ ዝም በየቦታው ልጅ ከሚወለድ ኮንዶም መጠቀም ጥሩ ነው ቢጠቀሙ። እሺ።
ከዛም በኋላ ምን ላይ ነው ያቆምነው? አልጋ እያነጠፍኩ
ያቆምነው የሚጠቀሙት ነገር ተጠቅመን ነበረ፣ ግን እንዴት እንደተፈጠረ አላውቅም። በቃ ተፈጠረ ብላለች።
አላውቅም ብሎ ብር እየላከላት
በየወሩ 200ም 300ም ዶላር እየተማረ እየሰራ በአቅሙ አባቱ ሳያውቅ ደብቆ ከእስራኤል ወደ ኢትዮጵያ ወደ እሷ ብር ይልክ ነበር። አንቺ ስንት ወር እንደሆነ ጠይቃት እርግዝና እስካልሽው ጊዜ ድረስ ለምን ፎቶ እንዲያነሱልሽ የሰፈር ልጆች አድርገሽ ፎቶ ካየሽ በኋላ ፎቶው እሱን ሳይሆን የደፈርሻ ማን ነበር ስሙ?
ደፈርሻው ይመስላል።
ደፈርሻ።
ደፈርሻው።
አዎ፣ ህፃኑ ልጅ ሲሳይን ሳይሆን ደፈርሻን ስለሚመስል አንቺ ደግሞ የሲሳይ ምስኪንነት አሳዝኖሽ እስኪ ጠይቃት ስንት ወር ነው እርግዝና ብለሽ አልሽው። ሄዶ ስንት ወር ነው እርግዝና ሲላት ዶክተር እኮ አንዳንዴ ከ9 ወደ 12 ይሄዳል ብሏል። ስለዚህ ምናምን አለችው። ያ መልስ ግን ስላልተዋጠለት ገንዘቡን መላክ አቆመ። ይሄኔ ችግር መጣ። ምክንያቱም
ያቆመበት ምክንያት ልንገርሽ፣ ያቆመበት ምክንያት በእኔ እኔን ተሳድባ ጠይቂያት፣ ተሳድባ እኔን ተሳደብ፣ እሷን ከተሳደብሽ ብር አቆማለሁ አላት። አቆመ። እንደ እህቴ ማያት ልጅ ናት አትስደቢያት ብሎ። ምክንያቱም እንዴት ነው
ለምንድን ነው ለምን እንደተሳደበችና ምን ብላ እንደተሳደበች ንገሪኝ።
አትወደውም፣ አትወደኝም እኔ ምክንያቱም መጀመሪያ ልጁን ራሱን ስላስጣለችው ገንዘቡን ስለ ሙጥጣ ስለበላ ከዛች ወዲያ ቤትሽ እሷን ባየው ቁጥር ደሜን ታፈለዋለች። እኔም አሁን ቅድም ሰደበች ስትልሽ የነበረው ሰድባት ነበረ፣ አልዋሽም፣ ሰድባት ነበረ። እነዚህን ሶስት ቃሎች እወረውርባት ነበር። ለምን ዋሻለሁ? አዎ of course ስላት ነበረ። ምክንያቱም ልጁን እንደዛ አድርጋ ገንዘቡን ምጣጋ ከበላች በኋላ ያንኛው ወደ ፈርሻው ጋር ዳ
ተነታበቱ። አፈቅረዋለሁ፣ በጣም ስለማፈቅረው ነው እንደዛ።
አይወድሽም፣ አያፈቅርሽም። ሳምርሽ ይቀራል፣ ሳምርሽ ይቀራል። መቼም ቦን አታገቢው አንቺ። ይኸውልሽ ሀቡ እሷ የምትፈልግ ከዛ ሀገር መሄድ ነው። Okay ትሄድ፣ okay ያግባት፣ ግን ከራሴ ትውረድ። እኔ እኮ አሁን ከልጁ ጋርም የለውም ከሁሎች ጋር የለውም።
No, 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 no፣ ዝም ብሎ መሄድ የለም። ቆይ አንዴ እንዴ እሱ ሳያሳዝናችሁም እንዴ?
እኔ የምፈልገው
ዝም ብሎ መሄድ አለ እንዴ? እርዱኝ በይ ወተሽ ለምነሽ አጠራቅመሽ ሂጂ ከፈለሽ። ግን እሱ ዳለበት እንዴ በልጅ ሰበብ የሚበላው እሱስ በወንድምነት እርዳኝ ውሰደኝና ሰርቼ ልክፈል ከሆነ ሌላ ነገር ነው። ግን በፍቅር ሀሳብ ቦድ ከሆነ ደግሞ ይሄ በጣም ይደብራል። ፈጣሪ የማይወደውም። እንጨርስ አልጨረስንም። ገንዘብ መላክ አቆመ። አንቺ የደንቢዋን ስትሰድቢ እንደ እህቴ የማያትን ልጅ አትስደቢ ካለበለዚያ ገንዘብ አቆማለሁ ብሎ ገንዘብ ሲያቆም አንቺ የወሰድሽው እርምጃ ምንድን ነው ሄለን?
መጣች።
የእሷን ፎቶ በባለየ ነገር እንትን ማለት ከእሷ ጋር መጀመሪያም እኮ ከእሷ ጋር አጣልቻታለሁ።
እንዴት?
ቆይ ወሬው ልጨርስ።
እሱ እሱ ራሷ እኮ እሷ ራሷ እኮ
አንዴ ሄለን፣ አንዴ ሄለን፣ ቅድም ረጅም ሰዓት ሰጥቼሽ
እኔ ልጨርስ።
ጨርሺ። ቆይ የደቢያ ያቆምሽበትን ልንገርሽ፣ ወደኋላ እንዳንመለስ ጊዜ የለንም።
አልመለስም። ገንዘብ ማቆም አቆመ። ገንዘብ
አንቺን ስትሰድብሽ እንደ እህቴ የማያትን ሴት፣ አብሬያት አንድ ቤት ያደግኳትን ሴት አትሳደቢ፣ ከተሳደብሽ አቆማለሁ አለ። እሷም እልህ ይዟት ሙልጭ አድርጋ ስትሰድብሽ እሱም ብሩን አቆመ። ከዛ
ሰደበችው፣ እሱን አዙራ ሰደበችው። ዲቃላ ዲቃላ ሸማኔ ያለችው፣ ዲቃላ ሸማኔ ያለችዋ እኔን እንደዛ ሲሉ ተው ዲቃላ ሸማኔ። ምክንያቱም ልጅ እሱ ይወዳል። ምክንያቱም ብቸኛ ነው፣ ልጅ የለውም፣ ወንድም የለውም፣ እህት የለውም። በቃ እናቱም እንደነገርኩሽ ናት። በቃ አጎት ምናምን ምናምን የለውም። በቃ እነማን እንደሆነ አያውቅም። በጣም ምስኪን የዋህ። ለዛ ነው አባትየው ዛን ጊዜ በከፋው ጊዜ የደረሰለት፣ ምክንያቱም ፈጣሪ ውስጡን ስለሚያውቅ። ከዛ ተሳደበች፣ ልጁ ተሰማው። አንተ የውሻ ትራፊ በሊታ ምናምን በቃ ይኸው ትጠጣለች። አሰርኳ አሰርኳ ልበል ይሄ ብላ አራቂ ቤት ትጋታዋለች። ስታያት እንደ ስታወራውን እንትን መስላሽ እንዳይሆን ጠጣለች። ስለምትናገሩ አታውቅም። ከዛ አሽከሩ እርትም አድርጎ ተዋት። ከዛ ምን ብታረግ ጥሩ ናት? ጠንቋይ ለጠንቋይ ቤት ዙራ ዙራ እኔም ከዚህ አግኝታ እንዴት መሰለሽ እኔ የምታገኝ መሰላት ስትመጣ እዚህ ገበያ ምናምን የሚገናኝ ሰው የለም። ልክ እንደሱ መስሏት እውየው መጣች ቢሩት ቢሩት መጣች እና አሽረፍ የሚባል ሰፈር ነው አሁን ተቀምጣ የምትኖር። መጀመሪያ ኮንትራት ቤት እንደመጣች አንዲት ደግሞ እንደሷ አይነት አንደች ተራ እሷን ሲያማክሯት ነይ ውጪ፣ እሷ ማግኘት ከፈለግሽ፣ ምክንያቱም እስራኤል ሲባል በቃ ለእኛም ትተርፊልናለሽ፣ አዎ እናግዝሻለን ምናምን አሏት። እኔ ሊያባሩ ከዛም በኋላ mute አድርጊ ባያት።
እኔ mute ሳረጋት ስታበራ፣ ኧረ ሄለን እየጠጣሽ ነው። ረፊ ሄለን፣ mute አታብሪ።
ይኸውልሽ ከዚህ ላይ ደግሞ የሚናገር ከእንግዲህ በኋላ የፈለግሽው የአልጋ አልከፍልልሽም። ዛሬ ይኸውልሽ የአልጋ ከፍልልሻለሁ ብዬ ነው ያሳደርኳት። ከኢትዮጵያ ከገባች ዛሬ 4 ቀኗ ነው።
አራት ደበላልቂው መጀመሪያ ቤሩት ላይ ነው ያቆምነው እንዴ? ከቤሩት ኢትዮጵያ ከምን ሄድን? ቤሩት መጣች። አንቺን ለመበቀል ቤሩት መታ፣ ራሷም ተናግሯለች ቅድም ኮንትራት ቤት መታ በደላላ። ከዛም በኋላ አንዲት ሀበሻ ስታማክር እሷን መበቀል ከፈለግሽ ነይ ጥፊና ጠፍተሽ ነው የምታገኛት አለቻት። አስጠፋቻት።
ይዞ የመጣችው ነገር ነበር፣ በእጇ ይዞ የመጣችው ነገር አለ። ግን ደግሞ ቅዱስ ሚካኤል እኔ ምንም እንዴት ነው ከእነዚህ ሰዎች ቤት ስለጣለኝ የፈለገ ጥሩ ሰዎች ቢሆኑ ወዲና ወዲህ አልልም፣ አስወጡም በቃ። ከዛም በኋላ ትደውልልኛለች ምናምን፣ እኔ ደግሞ በይ ጅል ነኝ በቃ እያቀፋፍ እያልኩ እላታለሁ። ከዛ መጨረሻ ላይ ብር ምናምን ነገር ማውራት፣ እኔ ደግሞ ብር አላበላሸውም። ወደ ኢትዮጵያ ቤተሰብ ጋር አጠራቅም ነበረ፣ ህልም ነበረ። እዛ እንዴት ነው ጎረቤቶቻችን በጣም ሰፊ ጎረቤት ነው ያለን እና ከዚህ ላይ ወፍጮ ተክል የላችሁ፣ ከዛ አትሄዱም፣ ተሸክማችሁ ጭናችሁ አትሄዱም። በቃ ቦርር ነበረ። ግን ደግሞ እሱን እንትን ከዚህ ይዤው መጣሁ ማለት በቃ አጠራቅሜ እንደዚህ እገዛለሁ ምናምን ብዬ ጠየቀች። እኔ አባ ሙኜ ነገርኳት። ከዚህ ቦታ እኮ እንደዚህ ልሰራ ነው። አክስቷ ሰው የአባቷ እህት አላቃትም መጤ። ከዛም በኋላ የአባቷ እህት አዲስ አበባ ቦታ ገዝታ ቦታው ተመቶ ኑሯል፣ ተጭሯል ማለት ቀይ ተጽፎበታል። የአክስቴ የአባት ልጅ ምንድን ነው ይባል የሆነ ነው የአባት ልጅ ሳይሆን የሆነ ብቻ የምንድን ልጅ የማርጋ ጆሮ ይባላል። ዝም ብላችሁ ባጭሩ ዝም ብዬ በደፈና ሳውራ
ተረት ነው።
አይ ተረት ሳይሆን ተገባችሁ። እኔ እንደዚህ ብዬ detail ማውራት አልፈልግም። የምንድን ልጅ የአባት ልጅ የማርጋ ጆሮ ይባላል። ብጭቅ ብሎ ይሄዳል ማለት ነው። ስለዚህ የኔ ቤተሰብ የሆነች ብጭቅ ለወረማን ተዳለች ወረዝች መጤ ማለት ነው።
አንዳንዴ ከቤተሰብ መሀልም ከሀዲ አይጠፋም እንደማለት ነው።
ያ የማርጋ ጆሮ የሚባል ልክ እንደ ማርጋ ጆሮ ብጭቅ ብሎ ይሄዳል። ጋኑ ይቀራል፣ በእንትኑ ይሄዳል ጆሮ። ከዛ እችኛይቱ አንዱን ደጃፍ እኔ ልገዛው፣ አንዱን ደጃፍ አንቺ ግዢው ሲሉኝ እኔ ምን እንዳደነዘዘኝ አላውቅም። እንዴ ከዛስ አንድ አመቷ ቆይተሽ ትሸጨዋለሽ፣ በቃ ከዛ 700 500 እንደዚህ ይሸጥልሻል ሲሉኝ ቀፈፍ ብዬ እሺ። ከዛ ቤተሰብ አንድ የራሴ ቤተሰብ የሆነ ሰው አዲስ አበባ ስቲና እንደዚህ እንደዚህ አድርግልኝ፣ እሱም በደስታ መጣ። ወረቀቱ ምናምን እንትን የለውም፣ ካርታ ፕላን የለውም አዝ ላይ ካርታና ፕላን የለም። ልጅቷ የግበሬ ማሳ ኑሯ ላይ ገዝታ ቤት የሰራችበት። ስለዚህ ተገዛ። ልክ በገዛው በ2 ወሩ ፈርሷል። ለእኔ ግን ፎቶ የተላከልኝ 6 ወር በኋላ፣ 6 ወር በኋላ አስበሽዋል። ከዛ እሷ ሳቀች። እኔ ደግሞ ጓደኛዬ ናት ቪዲዮ ደውዬ አለቅሳለሁ። ተስካር አውጭለት አለች። ሂጂና ተስካር አውጭለት እንዴ ብር እኮ ነው የከሰረ ምናምን። ከዛ ትቆይና ግን ራሽን አልፈጠፈጥሽውም እንዴ ተፎቅ ምናምን ነገር የሆነ እንዴት ራሴን የሆነ ሌላ ነገር እንደከተው ትፈልግ ነበር። እኔ ያኔ አልነቀውም፣ ግን እግዚአብሔር ደግሞ ይጠብቀኝ ነበር የሆዴን እሱ ስለሚያውቅ። እኔ እንደዚህ የሰው ምቀኝነት ምናምን ምናምን የለብኝም። ሰው ሲደሰት አብሬ የምደሰት ሰው ነኝ። ሲስቅ ምስቅ ሰው ነኝ። ከዛም በኋላ አክስቷ ለእኔ ብዛ ጋ ሸጠችልኝ። በ2 ወሩ ቤቴ እንደዛ ባረገች በ2 ወሩ
ሌላ ለምንድን ነው mute የምታበሪው ተራሽ ሳይደርስ?
እንደዛ በሆነ በ2 ወሩ
አንቺ እያወራሽ የደንቢዋ mute ስታበራ እየተቆጧት እያስጠፏት ነበር mute ኡን። እኔ ስለ ቤቷ መፍረስ 100% እርግጠኛ ነኝ። ለምን መዳሟ ነግራኛለች።
ልንገርሽ፣ ከዛ ልክ ቤቴ በፈረሰ በይ በ2 ወሩ ቤቴ ፈርሶ እኔ ሰምቼ ጨርሻለሁ አይደለ? 7 ወር ምናምን ቆይቶ ምናምን በቃ የሆነ አልቅሼ ተረጋግቼ ምናምን የሸጠችልኝ ሴትዮ በመኪና አደጋ ሞተች። ጓደኛዋን እልልል ፈጣሪ ቆይ ስለት የደረሰ አልዋሽም። ለምን ዋሻለሁ ብያለሁ። Of course ብያለሁ። እስውት በእኔ ቦታ ሆናችሁ እንዴ 5 ዓመት የለፋችሁበት እንትን ሲቀጠልባችሁ ደግሞ እበሉ እንዳሁኑ አይደለውም። ሴትየዋ ሽማግሌዋ ማታ አታስተኛኝም። ስዞር ነው ማድር የሆነ አይምሯ ትንሽ እንትን ስለሚላት፣ አሁን ግን የስትሮክ ታማሚ ሆና ቁጭ ብላ ነው የምትውልልኝ። አቷ ማለት የዛን ቀን የቱ ማዳሜ አቷ ታቷ ቤትም ሰራለሁ ከላይም ሰራለሁ። ስለዚህ ያኔ በጣም እንዴት ነው ወይኔ እንቅልፍ አልተኛ ማታ እንደ ልብ ያል እንትን አልልም። ከዛ ላይ የሰራሁበት ነገር በክት ሲሆን ግን ደግሞ እግዚአብሔር እንትን ይሰጥሻል፣ ላያስችል አይሰጥም። ለቤተሰብ አልተናገርኩ ምን አልኩ። በዚህ አጋጣሚ በኋላ መጨረሻ ብዙ ማመሰግናችሁ ሰዎች አሉ መጠው ያጽናኑ። ከዛም በኋላ እሷ ማለት ነው እጇ እንዳለበት ሰማሁ። እች የሆነ ሰው እንደዚህ እንደዚህ፣ ስለዚህ ተጠንቀቂያት፣ አሁንም እንደዚህ ልታረግሽ ነው የመጣሽ፣ እንዳትወጪ ተጠንቀቂ። እንዲህ ምን አድርጊያት እንደዚህ እንደዚህ አሃ ብዬ በሆድ ያስኩና እሷ አንድ ቀን ደወለችና ቃል አለች ሲሳይ እኮ
ማለት ይቅርታ፣ የደንቢዋ እንዳትወጪ ማለት አንቺ ኮንትራት ቤት ነሽ፣ ሴት ሁሌ ነይ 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 ትልሽ ነበር።
አመት ባል አሁን ለምሳሌ የሆነ ሴትየቱ ላናግርልሽና አመት ባል ነይ ውጭ ከኛ ሀገር ወይ ምናምን ነገር አሁን ለምሳሌ ከዚህ ሀገር ከመጣ
ትልሽ ነበር፣ ግን አልተሳካልሽም። አንቺ ክፋት
ሴትየቱ አታስወጣኝም። አንደኛ የሆነ
ሴትዮዋ ስለማትፈቅድልሽ በአካል ልታገኝሽ አልቻለችም። እሷ ከኢትዮጵያ ከጠንቋይ ቤት መድኃኒት ይዛልሽ መታ ነበረ።
Of course ጓደኛዋን ያለችኝ።
Okay እሺ፣ ቀጥይ።
መሲ የምትባል ጓደኛ አለቻት። ማለት እኛ ሀገር አይደለችም፣ አታውቀኝም፣ አላውቃትም። በቃ በአባቷ ዝምድና በአባቷ እንደዚህ እንዴት ነው በቃ ደም በሚባል ነገር በዛ ነገር ነው የተተዋወቁ። ከዛም በኋላ ምን ላይ ነው ያቆምኩኝ?
እንደዚህ ብለው ብነግሮሽ በሆድሽ ይዘሽ
በሆዴ ይዤ።
አዎ፣ እሷ አለችበት ቤትሽ የመፍረሱ ጉዳይ ይሄን ሁሉ ነገር ልትበቀልሽ ትፈልጋለች።
ስለዚህ አክስቷ
በአካል እንዳታገኛት አለችሽ። ይሄን በሆድሽ ይዘሽ ደወልሽላትና ቃልዬ
ደወለችልኝ። ራሷ ደወለችና ሲሳይ አባትሽን ሰደበው፣ ወይኔ ስራ እንደዚህ ያበዙብኛል ብሎ አለ። እኔ ደግሞ በቤተሰብ የመጣ ምክንያቱም ቤተሰቦች ቢያጠፉ ኑሮ okay እውነቱን ነው ምናምን ነበረ። ቤተሰቦች እንደ ልጅ የተንከባከቡ ይዘው እንደ ብዬ ጓልኩና ቃልዬ እንዴት አደርሽ ብሎ ጽፎልኝ ኢሞ ላይ በ block ሳልመልስለት በ block አጠናከርኩት። ምን ምን ሳልል ምክንያቱም ሴት የነገረች ነገር ተሰማኝ፣ በቃ የእውነት መስሎኝ።
ምንድን ነው የነገረችሽ? ይቅርታ።
አባትሽ አባቷ ውይ ውይ አቶ እንትና ስሙን ፋዘሪን የፋዘሪን ስም ጠርታ በጣም ኃይለኛ ነው፣ ስራ በጣም ያበዙብኛል። 4 ዓመት እኮ የሆነ እንዴት ነው በቃ እንደዚህ ብዬ ነው የኖርኩኝ ምናምን ነገር ብሎ አለ።
አንቺ ሄለን ቆይ፣ ሲሳይ አባትሽን አማልኝ ብላ ነው የነገረችሽ?
ያ አባትሽ ክፉ ነው ምናምን ብላ ለእኔ ነገረችኝ። እኔ ደግሞ እሱ ቃልዬ እንዴት አደርሽ ብሎ ጽፎልኝ እኔ በለው በእንግሊዝኛ የጻፈልኝ ማለት
እንዲጣሉ ፈልጌ ነው ያደረኩት።
ሳትጠይቂው ማለት ነው። አንቺ ሳትጠይቂው ሄለን ሄለን ልነቅልሽ ነው።
ለማጣላት
አስሬ mute አታብሪ። ተራሽ ሲደርስ እሷ mute አረጋታለሁ። አንድ አታቋርጥሽም፣ ታወሪያለሽ። ቅድም አንቺ ስታወሪ አንድ አላቋረጠችሽም። ቆይ ማሬ፣ ያቺ ልጅ ጓደኛዋ መሲ የምትባለው ጓደኛዋ እቺ ልጅ ልትበቀልሽ ከኢትዮጵያ ድረስ እንደመጣች ይህን ሁሉ ነገር እንዳረገች ነግራሽ ያን በሆድሽ ይዘሽ ነው እሷ ደውላለሽ ስታወራሽ እንዴት ተንኮሏ ነው ብለሽ አላሰብሽም? እንዴት የእሷን ወሬ አምነሽ አንቺ ሲሳይን block ታደርጊዋለሽ?
ነይ ልንገርሽ፣ ሰማዋት። ምክንያቱም ያኔ ቡና አፍልቼ በይ በራድ ፍሪጅ ውስጥ ማስቀመጥ ሰው ነኝ። ህብዝ ይዤ ሽንት ቤት ወስጄ አስቀምጠዋለሁ። እኔ ጋር አልነበርኩም። በቃ የሆነ የህልም ኑሮ ታውቂያለሽ። ምክንያቱም የሆነ እንዴት ነው የካፍሹ ነገር ተናደ። እንዴት ነው ያን ብረ ዙሬ እሰራዋለሁ። እግዚአብሔር ይመስገን አሁን እየሰራሁት ነው። ግን እኔ ምንም አልሆንኩም እና ብዙም አልነበርኩም እንደዚህ የሆነ ቋም ብዬ አላስብም። ከዛ ከነ ሁሉ ታልኩና ዘጋዋቸው። በቃ ዘጋው። በፌስቡክም ቦለኩት፣ በምንም ቦለኩት፣ አላገኘሁትም። ከዛ እሷ ጋር
ቤትሽ በመፍረሱ አይምሮሽ ተነክቶ ስለነበር ማለት ነው።
እንዴ ቀላል ማርያም በጣም ነው ያመመኝ። ወይም እንዳሁኑ ስራው እንደዚህ የሆነ ስራ ብዙም ባይበዛብኝ okay፣ ሴትዮዋ ተኝታ የምትውልልኝ ቢሆን ነው። ማታ ሴትዮዋ ታዞረኛለች፣ ጫላ ትፈልጋለች፣ በቃ የሌለውን ነገር ታወራሻለች። ምክንያቱም አይምሮዋ ብዙም አልነበረም። አሁን ግን የስትሮክ ታማሚ ስለሆነች ተኝታለች ነው የምትውል። እግዚአብሔር ይመስገን አትረብሸኝም። አፏ ነው እንጂ ትንሽ አሁን የሚረብሸኝ ትለፈልፋለች። ከዛም በኋላ በቃ ቦለኩት ምናምን ኋላስ ምንም አላገኘሁትም። እሱን ልጁ አላገኘሁትም። ምንም እሷን ሲጠይቃት ይመስለኛል ጠይቋታል። አላቅም አለችው። ከቤት ስፈልገኝ ስልክ አምጪልኝ ብሎ እንትን ይላታል። አላቅም እንግዲህ እሷን ትጠይቂያታለሽ። አሁን ምንድን ነው እኔን አጣልተሽኛል ነው የምትለኝ። ተራሴ ላይ አልወርድልኝ አለች። በቃ እኔ ማቃት ከክፍለ ሀገር ብትመጣ እንዴት ተብላ ቤተሰቦቿ እነማን እንደሆኑ ምን አይነት እንደዚህ እንደሆነች ቤተሰብ ያኔ ስሄድ ምንም የለም። የሆነች ዝም የሆነች እንዴት ነው ልትወርቅ ያለች ጎጆ ቤት ነው ይዛኝ የገባች። ውሃ ጠጣው እግዚአብሔር ይስጥ። የዛን ቀን በጣም ነው ማመሰግን ብያለሁ።
እሺ ቆይ የደንቢዋ ከምስጋናው በፊት የደንቢዋ አንቺ block ሲሳይን ካረግሽው ስንት ጊዜ ሆነሽ? ቤትሽ ከፈረሰ ስንት ጊዜ ሆነው?
2 ዓመት፣ 2 ዓመት።
2 ዓመት። ስለዚህ አሁን 2 ዓመት ሙሉ አንቺና ሲሳይ አውርታችሁ አታውቁም?
ሀቡዬ ይኸው ታለም ትሙት አውርተን አናውቅም።
እሺ በጣም ጥሩ። 2 ዓመት ሙሉ አንቺና ሲሳይ አውርታችሁ ማታውቁ ከሆነ ዛሬ ሄለንን ምን አመጣት?
ፌስ እንትን ቲክቶክ ላይ ወጥቼ ቲክቶክ ላይ ቪዲዮን አውርዶ ላከላት። አሁን ጣው እኮ ቃልዬን አገኘዋት በውስጥ ጽፎልኝ ይኖራል። አላየውም። አሁንም ይሄ ጨለማ ነው፣ አላየውም። ይጻፍ አይጻፍ አላየውም። خلاص።
ስለዚህ ቪዲዮሽን አውርዶ ቃልዬን አገኘዋት እንኳን ደስ
ቃልዬን አገኘዋት ሲላት አጅሪት የውልሽ ጎርፍልና ኢትዮጵያ ተመዝግባ ነበር።
በጣም
Process ዋ
ሄለን ቆይ አንዴ mute። ኧረ ሄለን featuring አትግቢ ተይ። እሺ ምን አልሽ የደንቢዋ?
ይኸውልሽ እኔ ቲክቶክ ላይ አገኘኝ እዚህ ሳብድ አሁን እሷ እሽቅልብልብ እሽውራጌ እያለች በየ comment ኡ የምትዞርብኝ ማለት ነው።
እሺ።
ከዛ ቃልዬ እሱ ደግሞ ጠባችን አያውቅም። የእሷና እኔ ጠብ ይሄን ቤት እንደዚህ እንዳደረገች አያውቅም፣ አልነገርኩትም። በቃ ከዛም በኋላ ጥፊ ምንድነው የምጠፋ ከእሱ ጋር detail ስታወራ ነበር። የኔን ቲክቶክ ላይ ሲያገኝ እሷን ተዋት ማውራት ነገር አቆሙ አለችኝ። እኔ ያላየው እሷ ናት ያለችኝ። ማውራት አቆሙ። ኢትዮጵያ ብር ልኮላት ነበረ $1000። ከዚህ የፍቴፍቱን ትሰራለች፣ ይኸው ታጠፋዋለች። ኢትዮጵያ ልኮላት ብር ልክ ኢትዮጵያ እንደገባች ብሩ ወረሷ እንዳይዛወር አገደባት። ከዛ ነገሩ ወረኔ አመጣች። ይኸው ሀቡ ይሄ ጨለማ ነው። ልጁን አላወራሁትም፣ አላገኘሁትም። ቲክቶክ ላይ እርግጥ ብዙ text ይገባል፣ ግን አላየሁም። እሱ ማን ይሁን ማን ይሁን አላየሁም። በቃ ይጻፍልኝ አይጻፍልኝ አላየሁም። እሷ ምንድነው ነግረሸዋል፣ አውርተሸዋል፣ አግኝተሸዋል። በቃ ስለዚህ እስከማገባው ድረስ ከሚዲያ ጥፊልኝ፣ አልጊሽ፣ አትቅለብለቢ፣ አንቺ ውራጌ ደግሞ ባሌን ታነሳለች። ባሌን እትረሽ አነሳለሁ ብትይ ማስለኝ ነው።
መሰዳደብ ሲያምራችሁ ቤታችሁ live ከፍታችሁ guest ተጠራርታችሁ ትሰዳደባላችሁ። እዚህ ቤት
No፣ እሷ ይኸውልሽ በየእንትኑ እየሄደች ቄሱን አስፈርሳ እቴቴት እያለች ምን ታዲያ ስምስም ለምን ታጠፋኛለች?
አውራ ምን አገባሽ አንቺ? የቀና ብዙ ያወራል። ቆይ ለአንቺ ጥያቄ ያለኝ የደንቢዋ ሄለን ቤሩት ላይ ስንት ዓመት ቆየች?
4 ዓመት።
4 ዓመት። ከ4 ዓመት በኋላ ምን ሆና ገባች? ተይዛ ነው እጇን ሰታ?
እጇ ከዛሬ 2 ዓመት በፊት እኮ ልትሄድ የነበረ process ኡ ክስ ኑሮባት አልሄደችም።
ለምን እኮ ለምን መሄድ ፈለገች? ቤሩት አልተስማማትም?
ሊጋቡ አገባሻለሁ ብሎ ከተማ ባለ እሷ እና እሷ ተፈቃቀዱ መሰለኝ። እሱ ደግሞ ምንድነው አውቆ የሸወዳት ልጁን ዕዳ እንድታሳየው ፈልጎ ሂጂ አገባሻለሁ ብር ልላክልሽ ብሎ መሰለኝ ሰዷት ኑሯል። ስለዚህ ገና ኢትዮጵያ ሳትገባ ነው እንግዲህ እሱ ብር የላከላት። ኢትዮጵያ ሳትገባ process ዋ ታውቂያለሽ፣ process መቼ እንደሚያልቅ ዱቡዳ ነው የምትነገሪው።
ቤሩት በጣም ያቆያል።
ከዛ በፊት እኔን አግኝቶኛል፣ አይቷል ቪዲዮ። ቃልዬን አገኘዋል ሲላት አጀሪት ጓትልና የኔን ፎቶ ማዛዘቅ ጀመረች።
በቃ አንቺን ስላገኘ ነው ሀሳቡን የቀየረው፣ ሊያገባኝ ነበር ብላ አስባ አሁን ተረዳዋት።
በቃ ይሄ ነው እንትኗ ጠቧ። ስለዚህ እኔ እሷና እኔ ተዋውቃችን 2 ቀን ብቻ። ከዛ ገጠር መጣች፣ ራሷ ደፈረችው ልጁን።
አይ ወንድ ልጅ እንኳን አይደፈርም። ያው ስትነካ
ታልጋ ወደ ተሰቀለችበት ተቆጧ ይሄው ትናገር።
ካልፈቀደ ወንድ ልጅ አይደፈርም። ነካካቸው
እንዴ እሱ ማለት እንዴ ወንድ ልጅ እኮ ነው ሲሰቀየው እንዴት እሱ ስንትን አይልም እንዴ? ወንድ እኮ ነው።
በቃ እኮ ግን መድፈር ሳይሆን ሄዳ አስገደደችው ወይም አሳሳተችው።
ስለዚህ ይኸውልሽ አሁን እኔ ምላት አንደኛ ቪዲዮን ታጥፋልኝ፣ ሁለት account አለ መሲና ልጅ መሲ የሚል አለ፣ account ታጥፋልኝ።
አሁን ሲሳይ መምጣት አለበት። ሁለታችሁን ለመዳኘት ግዴታ ሲሳይ መምጣት አለበት።
እንግዲህ እኔ ምንም ስልኬ ኖኪያ ስልክ ነው የነበረች፣ ከሱ ስልክ የለም ተጠፍታለች። አሳይሻለሁ ቪዲዮ ከፍቼ ስልኬ ይሄው በቃ አላቅም፣ እሱ የት እንዳለ የት እንደወደቀ አላቅም።
Okay፣ እሱን ከሄለን ጋር እናወራለን። ለምን የልጇ አባት ነው፣ እሷ ናት የምታውቀው ሲሳይ የት እንዳለ።
ስለዚህ ምንድን ነው ከኔ የምትፈልጊ? ቆይ ከኔ
እሱን እኔ ነኝ የምጠይቅልሽ፣ እኔ ነኝ የምጠይቅልሽ። ሽማግሌ እንደሆነሽ እንድዳኝሽ ነው አይደለ? እኔ ጋር ይዘሻት አዎ።
የምፈልገው።
ስለዚህ አንቺ mute አድርጊ የደንቢዋ። ቆይ ሄለን፣ ቆይ ሄለን፣ የደንቢዋ mute አድርጊ። እሺ ሄለን፣ ሲሳይ ለምን አይመጣም?
መምጣት አይችልም አሁን።
እዚህ ጋር የደንቢዋን እንዳያገኛት ፈርተሽ።
እኔ ከተጋባው እኔ ለማግባት ነው ወደ ሀገር ቤት የሚመጣው።
ስለዚህ አንቺ እሱ ጸጋዬ እኔ ማር እኮ አንቺ እዚህ ጋር ከመጣ እሷን ያገኛታል ብለሽ ፈርተሽ ነው። እውነቱን ንገሪኝ።
ምን?
እዚህ ከመጣ ሲሳይ ከመጣ የደንቢዋን ያገኛታል፣ ፊት ለፊት ይገናኙብኛል ብለሽ ፈርተሽ ነው የማይመጣው?
አዎ።
እሱን እኔ ዋስ ሆንሻለሁ፣ ምንም ነገር እንደማይፈጠር እኔ
ዙሮ እሷ ከሚዲያ እንድትወጣልኝ ነው የምፈልገው፣ ቢያንስ እሱ ጋር እስክምጋባ ድረስ።
ይሄ መብት አለኝ ብለሽ ታስቢያለሽ? ይሄ መብቴ ነው ብለሽ ታስቢያለሽ? የደንቢዋን ከሚዲያ ማስጠፋት።
ከሚዲያ ከወጣችልኝ እሷን በየትም ስለማያገኛት።
እኮ መብቴ ነው ብለሽ ታስቢያለሽ? ይሄ እኔ መብቴ ነው ብለሽ እንዴት ልታስቢ ቻልሽ? ማለት አልገባኝም። አንቺን ሲሳይ እንዲያገባሽ የደንቢዋ ወይም ቃል ከሚዲያ መጥፋት አለባት የሚለው መብት ማን የሰጠሽ? ማለት ከየት አመጣሽው ይሄንን መብት? መብቴ ነው ብለሽ ታስቢያለሽ? እንዴት መብቴ ነው ብለሽ አሰብሽ? ይህን አስረጅን please።
መብቴ ነው ብዬ አስቤ አይደለም።
እሺ።
ግን እሱን እስከማገባው
ድረስ ከሚዲያ አይደለም እየጠየቅሻት ያለሽው ሄለን። Even እኮ እባክሽ እባክሽ ባሌ ስለሚወድሽ ቢያንስ እስኪያገባኝና እስራኤል እስኪወስደኝ እስክጠቀምበት ድረስ ይሄንን ሰውዬ ገለል በይልኝ ከመንገዴ ላይ፣ ከዛ የምፈልገውን ጥቅም ካገኘው በኋላ እተውልሻለሁ ብለሽ እንኳን እኮ በአራዳ ቋንቋ እያናገርሻት አይደለም። ከሚዲያ ካልጠፋሽ እስኪያገባኝ ድረስ ፎቶሽን እየዘቀዘቅኩኝ፣ ፎቶሽን በብልግና edit እያረኩኝ እያልሽ edit እያረግሽ እየ post ሽ ለመዳሟ እየላክሽ፣ edit ያረግሽን ፎቶ እኮ ነው አይቼዋለሁ። ዋትሳፕ ላይ ልካልኛለች እኮ የደንቢዋ፣ ለመዳሟ እስከ መላክ ድረስ። እቺ ልጅ እንጀራዋን ብታጣ ምንድን ነው የምትጠቀሚው? ይሄ እኮ አልበቃሽም። የሚፈርስ ቤት ሸጥሽላት፣ የ5 ዓመት ደሞዟን አስበላሻት። እና አሁን ይህንን ሁሉ ነገር አድርገሽ ያገኘሽው ሲሳይ ደስታ ይሰጥሻል? ለአንቺ ደስተኛ ሆነሽ ትኖሪያለሽ ከሲሳይ ጋር?
ያው እሱን ስለምወደው ላለማጣት ፈልጌ ነው።
ትወጂዋለሽ?
ምበቀላት ልጅቷን በጣም ነው የምወደው።
ገንዘብ ነው የምትወጂው።
ማን ነበረ ስሙ የ boyfriend ዷ የወለደችለትና ሲሳይን ያንተ ልጅ ነው ያለችው?
እኛ ጋር የነበረው ሲስ ይባላል፣ ማለት ሲሳይ። ያ ፍቅረኛዋ ደግሞ
ሲስ ብትይው ማንንም አትፍሪ። ሲስ።
አይ እንደምታይ እናቴ ደግሞ ሀገር ቤት ገብታ
አንቺ ነሽ ከሷ ቀድመሽ የምታውቂው። አንቺ ጋር ነው 4 ዓመት አንድ ቤት የኖረው ከሷ በፊት። ስለዚህ ቀድመሽ የምታውቂው አንቺ ነሽ። ሲስ በይው እንደፈለግሽ፣ ሲስዬ ሲስነትም በይው ከፈለግሽ። እሺ እኔ እያልኩሽ ያለሁትኝ ማለት ነው የመጀመሪያው ልጇ ማንን ነበር የሚመስለው ስሙ?
ደፈርሻው።
ደፈርሻው። ስለዚህ ማለት ነው ልጁ ሄለን እንድንተባበርሽ ከፈለግሽ ልጁ የደፈርሻው ነው የሲሳይ? እውነቱን ንገሪኝ።
እሺ የሲሳይ ነው።
ኧረ 12 ወር እርግዝና የለም እናቴ። አሁን ሲሳይ ከእስራኤል ሲመጣ ዲኤንኤ ያስመረምርና ማለት ነው።
بعده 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 في ثلج.
Okay.
هواء، شتاء، برد كثير.
Okay.
في دفاية على الماما.
إيه.
Okay.
Mute አድርገሽ አውሪው ሰውዬ። አዎ ማሬ፣ ሲሳይ ከእስራኤል ሲመጣ ዲኤንኤ ያስመረምራል። ከዛ ልጁን እንዳልሆነ ያውቃል። ያኔ ምን ልትሆኚ ነው? ዝም ብሎ የሚወስድሽ መስሎሽ ነውማ ሄለን?
እንደዚህ እንትን አይልም እሱ፣ አያጠብቅም።
እንትን አይልም። ይሄን አልጅል
እሷ በመሀል እየገባችብን ነው እንጂ እሱ ብዙም አያጠብቅም።
እሷ በመሀል እየገባችባችሁ ነው እንጂ እሱ ጅል ነው፣ ምንም አያውቅም።
ብዙም አይደለም።
አዎ ጅል ነው ማለት ነው። ዝም ብሎ የሰጡትን ይቀበላል። 12 ወር
ይቅርታ ግን ይህን እንትን የቀረጻችሁ ሰዎች ግን እንድታጠፉልኝ ማለት አሁን ሰውየው ድምፅ የገባውን እንትን አጋጣሚ mute አላረኩም ነበር። እሺ ምን ላይ ነው የቆምነን?
አንቺ እኮ ጨርሰሻል። አሁን የሄለን ተራ ነው። የደንቢያው mute አድርጊ። ስምሽ ካልተጠራ mute አታብሪ። Thank you። እሺ ሄለን፣ ቅድም የደንቢዋ እያወራች አፋፏን አፋፏን ለማለት አስሬ mute ስታበሪ ነበር። አሁን እድሉ ተሰጥቶሻል፣ ማውራት ትችያለሽ። የመጀመሪያው ጥያቄ አንቺ ነሽ ሲሳይ ጋር አልጋው ድረስ ሄደሽ አልደፈረሽም። በመጀመሪያ ይሄ የሰው ስም ማጥፋት ነው። የሲሳይን ስም እያጠፋሽ ነው። አልደፈረሽም። አንቺ ነሽ ከተኛሽበት እንግድነት እነሱ የደንቢዋ ቤት መተሽ ከፍራሽሽ ላይ ከተኛሽበት ተነስተሽ ሄደሽ እሱ አልጋ ላይ ተኝተሽ የነካካሽው ያሳሳትሽው አንቺ ነሽ እንጂ ሰውየው አልደፈረሽም። ለምንድን ነው ደፈረኝ እያልሽ የሰው ስም የምታጠፊው? ሁለተኛ ነገር ደግሞ 4 ወር ሙሉ ብሩን ግጠሽ ከጣልሹ በኋላ አባቱ ከእስራኤል ሲመጣ አባት እንዳለው ፈላጊ እንዳለው ስታቂ፣ አባቱ እስራኤል ሊወስደው እንደሆነ ስታቂ እንደ አዲስ ተጠጋሽውና December 3 ሄደሽ አብረሹ ተኛሽ። ከዛስ November 27 ወለድሽ በአመቱ። እኛ ደግሞ የዝሆን እርግዝና እንጂ የሰው እርግዝና 9 ወር ነው የምናውቀው። ግፋ ካለ 10 ወር 12 ወር ሰምተን አናውቅም። ግን ደግሞ ምናልባት ሊኖር ስለሚችል ይሄንንም መፍረድ አንችልም። ለዛ ደግሞ ሲሳይ ከእስራኤል ሲመጣ ዲኤንኤ እንዲያስመረምር እንነግረዋለን። አስመርምሮ የእውነት ልጁ ከሆነ እሰየው፣ አንቺንም ልጁንም ይወስዳል አግብቶ። ግን የስሙ የማይያዘው ፍቅረኛሽ ማን ነበር ስሙ? በእናትሽ አስታውሽኝ። ስሙ አይያዝም።
ሲሳይ።
አይደለም፣ ሲሳይማ ይሄ ምስኪኑ ነው። ያኛው
ደፈርሻው።
ደፈርሳ ወንድ ነው። ቁጭ ብሎ ጥግ ላይ ይበላል። ደፈርሳው ደፈርሳው ነው።
ደፈርሻው።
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 ስሙ እውነትም ደፈርሻው እና ደፈርሻው ባስወለደ ሲሳይ ያሳድጋል። የኔ ጌታ፣ ወይኔ ወይኔ ተቃጠልኩ ለሲሳይ። እሺ እና የደፈርሻው ከሆነ አርፈሽ እዛው ደፈርሻሽን ይዘሽ ትኖሪያለሽ፣ ልጅሽን ታሳድጊያለሽ በሰላም በፍቅር በደስታ። ሲሳይ ደግሞ ፈጣሪ የጻፈለትን አግብቶ እስራኤል ሄዶ ህይወቱን ይቀጥላል ማለት ነው። ይሄ ነው ትክክለኛው ነገር። አንቺ ግን አሁን ካመንሽ እኛ እንተባበርሻለን። ልጁ የደፈርሻው ነው ወይስ የሲሳይ? ተደውሎባታል። እኔ እንትና ትልክልኛለች፣ የደንቢዋ ዋትሳፕ ላይ የሲሳይን ቁጥር ትልክልኛለች። እኔ ሲሳይን አውረዋለሁ። ቆይ ትምጣ፣ በሌለችበት አልናገር ስትመለስ እኔ እነግረዋለሁ። ሂድ ወንድሜ ዲኤንኤ አስመርምር እለዋለሁ። ሲሳይን አመጣላችኋለሁ። ሲሳይን እንዴ እሱ የማን በግ ነው ወይም የማን ላም ነው ዝም ብሎ የሚታለመው? እንደዚህ አይነት ወንዶችን ማዳን አለብን እኛ ተባብረን። እንደዚህ ሴቶች እያታለሉ ልጆቻቸው ያልሆኑትን ልጃችሁ ነው እያሉ፣ በተለይ ዲያስፖራዎች ከአሜሪካ ብር የሚያስልኩ፣ የሚያልቡ፣ የሚያልሙ፣ ማለም እንደዚህ ላም ሲታለም የሚያልሙ ሴቶችን እኛ በጋራ ተከላክለን እንደዚህ አይነት ምስኪን ወንድሞቻችንን ማዳን አለብን። ሀራም ግፍ ማለት ነው። ሀራም ማለት ግፍ ነው እየተደረገባቸው ያለው። በተለይ እንደ ሲሳይ ያሉ ብቸኛ ወገን የሌላቸው፣ የደንቢዋ እኮ ብቻዋን ነው ስትዋጋ የኖረችው እስካሁን። ይኸው በተዋጋች ፎቶዋ በብልግና edit እየተደረገ ተሰራጨ በየቲክቶኩ። ሲደብር ደግሞ ብታዩ ለእኔ ዋትሳፕ ላይ ልካልኛለች። ለመዳሟ ሳይቀር ተልኮላታል ቪዲዮ። እሺ ሄለን እየጠበቅንሽ ነበር። አሁን እኔ የሲሳይን ቁጥር ትልክልኛለች፣ የደንቢዋ ቃል ትልክልኝና እኔ ሲሳይን አወራዋለሁ።
እሺ አውሪ።
እኔ አሳምንልሻለሁ እውነቱን ከነገርሽን። አሁን ልጁ የደፈርሻው ነው ወይንስ የሲሳይ?
የእሱ ነው፣ የሲሳይ።
ማሬ፣ ምርመራ ሲመረመር እኮ ይታወቃል። አላየሽም? እንትን ላይ ቀርባ፣ ይሄ ምንድን ነበር፣ እዮሃ ሚዲያ ላይ ቀርባ ዲኤንኤ ተመርምሮ እውነቱ ሲወጣ አላየሽም? ከምርመራ እኮ አይመለጥም ማሬ። ካሁኑ አንቺ በቀላሉ አምነሽ እውነቱን ተናግረሽ ብትፋች ይሻልሻል። ምክንያቱም ልጁ ባይሆንም እሱ መልካም ሰው ስለሆነ ይወስድሻል። የእሱ ልጅ ባይሆንም እስከ ዛሬ ልጄ ብሎ 200ም 300ም ዶላር በተማሪ አቅሙ እየሰራ በግማሽ
እሺ፣ የምትተባበሪ ከሆነ የደፈርሻው ነው።
እተባበርሻለሁ። የምትተባበሪኝ ከሆነ ምናሽ?
የደፈርሻው ነው።
ደፈርሻው ይወልዳል፣ ሲሳይ ያሳድጋል። እስከ ዛሬ የላከው 200 እና 300 ዶላር። ወይኔ ሲሳይ አንጀቴን በላ።
አቡ፣ አንዴ ነገር ልጠይቅሽ። ልጅቷ ከኔ ራስ ለምን አትወርድም ነው ማለት?
እና ሲሳይ እንዲተባበራት አድርጊ። በቃ አመነች። ምን ትፈልጊያለሽ? አመነች። የደፈርሻው ነው፣ አመነች።
እና እኔ ምን ቤት ነኝ? እኔም ፎቶ አሁን ይኸውልሽ ከዚህ ሳትወጣ
ይኸውልሽ ቃል ገብተናል። በቃ እንተባበራታለን። በስነ ስርዓት ለሲሳይ እውነቱን ነግረን
ልጁ የደፈርሻው ነው አለች።
አዎ አመነች እኮ።
ስለዚህ ለምን እኔም ፎቶ አንስታ እንደዚህ ያደረገች ብላ እኔን ስሜን ጨምራ ለምን ታነሳዋለች? ስለዚህ እኔ እርግጠኛ ነኝ ማለት ነው የደፈርሻው ደግሞ እኮ አባቱን እኮ ነው። ስልኬ ሲከፍት ልክልሻለሁ። አንድ ኖኪያ ስልክ ናት ያች።
ልጁ አንቺ ልጁን ስታዩ ፎቶ ቁጭ ደፈርሻው ነው
እንዴ?
እሱን የማይመስል ልጅ፣ እሱ December 3 ነው አብሯት የተኛው። ከዛ እስራኤል በረረ። November 27 የተወለደ ልጅ ያንተ ነው ሲባል እሺ።
እና ይኸውላችሁ እዚህ ውስጥ ያላችሁ ደግሞ ቅናት ወይ ምናምን አይደለም። እመቤቴን ወንድ ልጅ No, አንዳንዴ ቀንተሽ ነው ምን ጣለሽ እድሏን ብትኖርበት ብትሄድበት ምናምን ነገር።
ቅናት አለሽ አንቺ ደግሞ። ባለጌዎች ናቸው እነዚህ። ወንድም የላቸውማ ባለጌ። የሰው
ልጁ እንጀራ ነው ስትበይው
ዝም የሚሉ ባለጌዎች። እኔ የወንድ ልጅ እናት ነኝ። እኔ ወንድም አለኝ። የወንድ ልጅ እናት ነኝ። ሴት ልጅ ወንድም ላይ ግፍ ስትሰራ፣ ወንድም ሴት ላይ ግፍ ስትሰራ፣ ማንኛውንም ግፍ እቃወማለሁ። እናቴ ትሙት እኔ ወንድሜ ላይ ልጄ ላይ እንዲደረግ የማልፈልገው ነገር ነፍሰ ስጋውን እንዲህ ስትበላው በቁሙ እየዘለዘለች እንዴት ነው ዝም የምትሉት እንዴ? እውነቱን ተነግሮ it's okay ብሎ ሲያደርግ ደስ ይላል። አሁን
ስድቧ ስድቧ ደግሞ አንድ ሸማኔ አንድ ቃላ የአባት ክንት ማታ እንጥፍጥፍ አጋ ትሰድበዋለች። አሽከሩ ደግሞ ያለቅሳል፣ ማርያምን ያለቅሳል።
ጌታ አንቺ አሽከራችሁ ስለነበረ
ግን ደግሞ ቢሆንም ሌላ ሴት አይቶ
አንቺም በስሙ ጥሪው፣ አሽከሩ አትበይው። ድሮ እናንተ ቤት አሽከር ስለነበረ እስካሁን ድረስ አሽከሩ እያልሽ ስትጠሪው
ራሴን እንዳትለኝ እኮ ነው። አንቺ ደግሞ ሌላ ፎቶ እንዳትዘቀዝቅ
ታመጣለች። ምን መብትሽ ነው በስሙ መጥራት?
ሲስ ታውቃለች። ምን ብዬ እንደምጠራው እኮ ታውቃለች። ማርያምን ሲስ ነው የምለው በቃ።
በስሙ ስለዚህ ወንድ ሲሱ በይው፣ ሲስዬ በይው። ምንም ማንም ምንም አያመጣም። ንብረትነቱ የማንም አይደለም። ማሪ አትጨነቂ። ወይ
ስራ ስለሆንኩ ነው። ይቅርታ የእኔ እናት። ቤቲን አስገቢያት፣ እየላከችልሽ ነው flower። እኔ ልውጣሽ።
እሺ ትላክልኝ። ቆይ አንቺ እያለሽ ነው ማስገባት። አንዴ Account ቷ እንዳውቀው እኮ ነው ስትልክ ይኸው ይኸው እንድትይኝ አንቺ እንዳውቃት።
ላኪ ቤቲ። Account ቷ ልኬልሻለሁ፣ ልኬልሻለሁ ዋትሳፕ ላይ ማይ።
አዎ፣ ግን እዚህ እያለሽ flower ስትልክ ይሄ ነው ይሄ ነው እንድትይኝ እንዳየው እኮ ነው። ታለ ማንም
ቤቲ ላኪ ቶሎ በይ። እሺ ማይ፣ sorry ስላቋረጥኩ።
No worries። ፎቶ እኮ ነው የላክሽው፣ ስም አይታይም እኮ የላክሽልኝ ፎቶ ነው እንጂ
ቤተልሔም ይላል።
አዎ፣ ግን profile ሲላክ ሜሪዬ እኔ example ልላክልሽ አንዴ። ኧረ ጣጣ የለም።
ሲሳይ ይምጣ የምትሉ ልጆች ማርያም ነው ብላችሁ እኔ ምንም አላውቅም። Account ምን እንደሆነ አለ እሷ ናት።
ችግር የለውም። እኔ በውስጥ አናግረዋለሁ። ሲሳይ እዚህ ጋር መምጣት አይችልም። Guys ተረዱት። ቆይ አንዴ።
ስለዚህ ተራሲ
ለምን follow አድርጋችሁ ደግሞ በውስጥ ልጀነጅኑት ነው? ኧረ በእናታችሁ ተውት፣ ሰውየውን ተው።
አሽከሩን ተውት። እመቤቴ በጣም የተጎዳ ነው፣ በቤተሰብ የተጎዳ ነው። የውሻ ትራፊ እየበላ ነው ያደገ፣ እንካ ብላ ፈር ብላ እየተባለ ያደገ ልጅ ነው እና ነፃነት በሚፈልግበት ሰዓት እች መጣ ከዚህ እሷ ደግሞ የምትፈልግ ከዛ ሄዳ ማለት ነው የሰዎቿን ህይወት ለመለወጥ። እኔን አሁን የምጨቀጭቀኝ እንደዛ ነው። ሂጅ እኔ ምን ጣለኝ ካላስ አጣልተሽኛል፣ እሱ ጋር አላወራም። አጣልተሽኛል፣ እኔ ምን ቤት ነኝ? ሚዲያ ላይ አትውጭ፣ ቲክቶክ አትውረግረጊ፣ አትቅለብለቢ፣ ባሏን እንደዚህ ፈታ መብታብን ያልተጀመረ
የውላችሁ ቆይ አንዴ የውልሽ የደንቢው አሁን በቃ ጉዳዩን እኮ ተረዳን። ሲሳይን ከዚህቺ ልጅ እጅ ማዳን አለብን። እንዴት እውነቱን ነግረን አምኖበት በቃ እንደ ትብብር ለፈጣሪ ሲል እንደ መርዳት እንዲረዳት እንዲወስዳት እስራኤል ለመሄድ ነው አይደል? ይሄ ሁሉ ስቃይ፣ ይሄ ሁሉ ነገር የምታደርገው ሰውየው ከደፈርሻ ወልዳ ያንተ ነው የምትለው። እስከ ዛሬ በተማሪ አቅሙ እየተማረና እየሰራ 200 ዶላርም 300 ዶላርም ከአባቱ ደብቆ ሲልክላት የነበረው ብቸኛ ስለሆነ ልጅ ስለሚያጓጓው ነው አይደል? ስለዚህ ይህን ሰው እውነታውን ነግረን፣ አንቺም ደጋግመሽ አሽከሩ ስትይ እየደበረን ነው አትበይ። ይህን እውነታውን ለሲሳይ ነግረ ነው ልናድነው ይገባል። እስከ ዛሬ የተበዘበዘው ይበቃል። በገንዘብም ተበዝብዞ ተሰድቦ እንዴ ገላውንም ተጠቅማበት ሀራም። ይሄ በጣም ሲሳይ፣ ፍትህ ለሲሳይ። ሲሳይ ላይ የተደረገው ነገር ትክክል አይደለም። ስለዚህ ቲክቶክ profile ኡን ላኪልኝ፣ እኔ contact አድርጌ እዚህ ጋር ላምጣውና ህዝቡ ይካሰው። ትክሱታላችሁ፣ ይምጣ።
እሷ ናት ባልተቤቷ ወይዘሮ ሄለን የቴ
ተናገረች እኮ፣ የደፈርሻው ልጅ ነው። አመለጠች፣ ሄደች። ሄለን ከብራለሁ፣ ከሲሳይ ጋር አገናኝሻለሁ። ነይ አንቺ ባልተቤቷ አትበይ፣ የደፈርሻው ልጅ እንደሆነ ራሷ አምናለች። እኔ screen
ኧረ እንደው ሚስቱ ነኝ እያለች እኮ ነው ህይወቴን አበላሽ እያለች የምትለፈልፍ። ስለዚህ እኔ አክብሬ በቃ ባልተቤት ብዬ ነው። እና ደግሞ
አንቺ ቦታ አንቺ ለምንድን ነው እንዲህ መፈሪያት? የደበቅሽው ነገር አለ? ምን አስፈራሽ?
እመቤቴን የደበቅኩት ነገር የለም። ማርያምን።
እና ፎቶሽ ቢለጠፍ ምን ትሆኛለሽ? እየተለጠፍን አይደል እኛ በየቤቱ ምን ሆነ?
የፎቶ አለጣጠፍ እኮ አለ አለው አለጣጠፍ። የኔ ቢሮ ትወስድና እንደዚህ አድርገኝ አይተሽ ቪዲዮ።
አንቺን ያላመነ አይቻለሁ፣ ይደብራል። ግን አንቺን ያላመነ ገደል ይግባ። ያላመነኝ የኔ ወዳጅ፣ ጎረቤት፣ ጓደኛ፣ ቤተሰብ ገደል ይግባ። እኔን ካላመነ ጠላት።
እኛ የገጠር ልጆች ማርያምን ብዙ ትንሽ ነገር ነው የምንፈራ። መጥፎ የባለጌ ነገር ስናይ በጣም ነው ማርያምን ነው። እኔ ደፍሬ አላየሁትም የምትልክልኝም ቪዲዮ የሚላክልኝም ከዛ
አሁን ነይ አስገቧት፣ moderator ኦች ትግባ። አይ እኔ እነግራታለሁ ምን መሰለሽ፣ ካለበለዚያ እኔ ለሲሳይ እውነቱን ነግሬ ጉዳዩን አበላሽባታለሁ፣ አከሽፍባታለሁ። ካለበለዚያ አርፋት እንድትቀመጥ።
ስለዚህ እኔ በራሱ ከዛሬ ማታ ጀምሬ text ኡን check ማድረግ እገባለሁ ማለት ነው። ልጁን እፈልገዋለሁ። መቼም ይኖራል፣ በውስጥ ኮልኝ ይሆናል።
አዎ ስለጻፈልሽ መሰለኝ ቪዲዮ download አድርጎ የላከው። አንቺም እየደበቅሽን ከሆነ እያወራችሁ እንደሆነ it's okay። ግን እኔ የሲሳይን ቁጥርም እንትን ቲክቶኩንም እፈልጋለሁ። ፈልገሽ የሲሳይን ቲክቶክ የማምጣት ኃላፊነት አለብሽ ለኔ እኔ
እና ነይ ግቤ እኔ ከዛሬ ወዲያ እናገራታለሁ። ዳሽ ግን ወረ ቤተሰብ ነው የምወስደው ነገሩን ጠው ያው ሀቡ በእናንተ ፊት ማለት እኔ እሷ ምን ትላለች? የሆነ ሌላ ዘረኝነት ነገር ትጎትታለች። እኔ እኮ በአባቴ እንዴት ስለሆንኩ ነው እንደዚህ ስለሆንኩ ነው ተገልሌ ብላ እነዚህን ጅሮችን የሰበሰበች በምን እንደሆነ ታውቂያለሽ? በብሔር።
ክፉዎች እኮ እንዲህ ናቸው። ክፉ ሰዎች በሃይማኖትና በብሔር ነው የሚደበቁት።
ከዛ ተከባብራ እየኖረች ተከባብራ እየኖረች ነው የምትኖር ከማህበረሰቡ ጋር።
ቆሞ አይዋጉም።
ማንም ሰው እንደዚህ ብሏቸው ነክቷቸው አያውቅም። ግን እሷ ምን ትላለች? የሰበሰበቻቸው እኔን የሚያባርሩ group ከፍተው ማለት ነው። እንደዚህ ብላ በዚህ አጠቅታኝ እንደዚህ ብላኝ፣ አዎ ብያታለሁ፣ ወፍ ዘራሽ ብያታለሁ። ምክንያቱም ህይወቴን ስታበላሸው ውስጥ ቤቴን ስታበላሸው አይደለም ይህም ማለት አክስቷ ሙታ እልል ብያለሁ። አዎ ብያለሁ። አክስቷ የእንትን ያለ ቤት
እንደሚፈልስ እኔ ብሆን እልል ነው የምለው። ሆን ብላ ሆን ብላ የ5 ዓመት ደሞዜን የከሰረችኝ ሰው ስትሞት እንኳን እሰይ ሞተች ነው የምለው። አንቺ መልአክ አይደለሽም። የበደለች ሰው የ5 ዓመት ደሞዝሽን ያከሰረብሽን ሰው ሲሞት የምትይው አንቺ መልአክ አይደለሽም፣ ሰው ነሽ። ይሄ ሰውኛ ባህሪ ነው። የጎዳን ሰው ሲሞት እሰይ እንላለን በሰዓቱ። እሺ አስገቧት እና
ቅድም ያለች ቅድም የሰጠውሽን ኮድ ማለት ነው። ቅድም ራሱ እንዳይጠፋ ብዬ ክፍለ ሀገር ልትሄድ ብላ ማለት ነው ሂጄ ቪዲዮን አሳያቸዋለሁ አለች። ነግሬሽ ዋትስአፕ ላይ record ያደረጉሽ
ለቤተሰቦችሽ ንገሪያቸው፣ እንደዚህ እንደዚህ አስባብኛለች፣ ምንም ነገር ብትላችሁ እንዳታምኗት በያቸው።
No አይ ቤተሰቦች እኮ አይደለም ጎረቤት። አሁን እንደዚህ አሁን እንደኔ አይነት ተማሪ ምናምን የለም። እሷ እኮ ስራዋ እንደዚህ ነው፣ ንዩት ንዩት ቲክቶክ ላይ ወጣ እንደዚህ አይነት ነው የምታረግ ብላ ቪዲዮ ማሳየት እኮ ነው። ከዛ የሚዲያ ላይ እንድጠፋ እኮ የምትፈልግ።
ይኸውልሽ ታሳይ። አንቺ የምትፈሪ ከሆነ አቡዬ እስራኤል የመሄድ መብት አላት። እሷም በአባቷ ፈላሻ ስለሆነች ኤምባሲ መጠየቅ አለባት።
ማን ነው ፈላሻ?
ማናት እንደ ቤተሰብ አላት ኢትዮጵያ አይደለችም።
ተው እንደዚህ ነገር እዚህ የዚህ የሚነካክ ነገር የለም። እኔም ጥርት ያልኩ ነኝ።
እሷ ብትሄድ አንቺ ምንድን ነው ችግርሽ? ከሄደች ትሄድ፣ ከተሳካላት ጥርግ።
እሷ እኮ ትሄድ። እኔ እሱ ስለተዋት የኔን ቪዲዮ ስላየው ምንድን ነው እኔን እንትን የምትለኝ ሚዲያ ላይ ጥፊ የምትለኝ?
እና ይኸውልሽ እኔ ተረድቻታለሁ። እሱ ከአንቺ ጋር ሲያወራ፣ ከእሷ ጋር ሲያወራ ቃልዬ ጨዋ የኔ መልካም እንደዚህ እንደዚህ ሲል ደሟ ይፈላል። የትኛዋም ሴት ደግሞ ፍቅረኛዋ ሌላን ሴት ሲያወድስ ሲያሞግስ እሱም ጅል ነገር ነው መሰለኝ ሲሳይ ተብዬ። እንዴት ነው አንድ ወንድ ለሌላ ሴት፣ ብልጥ ወንድ እኮ ለፍቅረኛው ሌላን ሴት አያሞግስም። ገባሽ? ስለ ሌላ ሴት በፍጹም አያወራም፣ ይጠነቀቃል እንዳያመልጠው ሁላ። ብልጥ ቢሆን አራዳ ቢሆን ሄዶ አንቺን ያሞግስላታል። ደሟ ፈላ፣ ጠላችሽ ከመሬት ተነሳ። ገብቶሻል?
ስለዚህ አንቺ አታውሪው ከዚህ በኋላ። እኔ እውነታውን ግን የማወቅ የማሳወቅ ኃላፊነት አለብን። ወንድሜስ ቢሆን ብለን እናስብ። አምናለች፣ የደፈርሻው ልጅ ነው፣ እንነግረዋለን።
እሰይ፣ አሁን ማመኗ ነው ጥሩ። ምክንያቱም አሁን እኮ እሷ ቲክቶኩ ብዙ አታውቅም። ደግሞ ደስ የሚለው ነገር ሚዲያው እኮ የት እንደሚያደርሰው አታውቅም። ጓደኞቿ ናቸው አሉ አሉ። ይህን ስልክ ያንቺን ስልክ ራሱ የሰጧት ማለት ነው አለች። እሷ እኔን ምን አለችኝ? የአሜሪካ ቪዛ አረግሽው እኮ የእሷን ስልክ ለመስጠት አለች። ስለዚህ እኔን ትተወኝ፣ ተራሴ ውርድ በለኝ፣ በቃ አታዘቅዝቀኝ፣ ታዘቅዝቀኝ፣ ግን በባለጌ ነገር
እንደገና አባት አለመሆኑንም እንዳትነግሪው ብላ ነው። ምክንያቱም already አንቺ ፎቶ አስልከሽ መልኩን አይተሽ ከደፈርሻው ጋር ፊቱ አንድ አይነት እንደሆነ ልጁ
አልነገርኩት ልጅህ ነው ልጅህ አይደለም አላልኩት፣ ግን ብር እንደሚልክም እንዳታቆምም አላልኩት፣ አቁምም አላልኩት። በቃ ሰደበኝ።
የእሷ ጓደኞች ደግሞ መታ comment ላይ የደንቢዋ ልጁን ትወደዋለች እያሉ።
አልወደውም፣ እንደ ወንድሜ ነው እንጂ የማየው አልወደውም።
ሌላ ነገር የለም፣ እንደ ወንድሟ ነው። እነሱ ቤት
አንድ ነገር አዜ ልንገራችሁ፣ በልጅነቴ ማለት በልጅነቴ ነው ቤተሰብ የዳረኝ።
ይምጣ እያሉ ነው።
ስለዚህ ያኔ እሱ እኛ እያለ ባል እንዳለኝ እንደዚህ እንዳለኝ እንደገና ደግሞ ከኛ አባቴ እንትን የሚላቸው ልጆች አይቶ ነው ጸባያቸው። በተለይ እሱም ብቻ ነው እንጂ ዝምድና የሌለ ያገባ፣ ሌላ ግን ቤተሰብ ነው የምናገባ። ለምሳሌ እንደዚህ ያጎት ልጅ ያጎቴ ልጅ ነው እንደዚህ ረዳት የምናገባ። እሱ ግን ያኔ በጣም እንትን አለ ማለት በቃ የሆነ ሰው አምጦ ያስተዋወቀው አባቴ። ከዛ እናቴ ራራች፣ በቃ ይክረም ከኛ ጋር ይሁን ተባለ። አንድ አመት ከረመ። ልጁ ወደደና ተቀመጠ። 4 አመት ተቀመጠ።
ሳይ ሊመጣ ነው፣ ሊመጣ ነው። ዋትሳፕ ላይ ሊመጣ።
እሺ፣ ልብሱን በደንብ አጥብለት ነበረ። ማርያም ነው ብላችሁ ብርድ ልብስ ምናምን ራሴ የሆነ ነገር መጀመሪያ እንደመጣ ምንም የለውም ነበረ። ብርድ ልብሱ ቡግ ቡግ ያለ ነው። ከዛ ሌባ ምናምን የቤተሰቦቿ እንደዚህ ከረበተች ምናምን እያለች ስታወራ ነበረ ለጓደኞቿ። Of course መጀመሪያ የመጣ ጊዜ አብሽ ያኔ 1 ኪሎ 25 ነበረ። 5 ኪሎ ሰጠሁት። ይሄ ሰጠችኝ እንዳትል ወስዳ እንተ ፎጣ ግዛ ብዬ አስገዛሁት። ልጁ ይህን ይህን ያወራታል ማለት እሱ በጥሩነት አስቦት ነው። እሷ ግን ሌላ ነገር በቃ የኔን ስም እንዲያወራ አትፈልግም። እሱ ደግሞ እንግዲህ አላውቅም ጥሩ ያደረገልሽ ሰው አንዳንዴ በጥሩ ነገር ብታወሩስ ያኔ አንገቱን ደፍቶ የነበረ ጊዜ ራሱ አስጠልቶ የነበር እኔ ራሱ ለምን ገንዘብ እንደዚህ አድርገህ አሁን ሙነ ነው ምግብን ወስድለት ነበረ። ገበያ በሄድን ቀን ምግብን ወስድለት ነበረ። ምክንያቱም ምንም ቤቱ የተከራየበት ምንም የለውም። የቀን ስራ ይሰራል። ጭቃ ያወካ ነበረ። ጭቃ እንደዚህ የቀን የቀን ስራ ጭቃ ያወካ ነበረ። ስለዚህ ልጁንም ይምጣ፣ እውነታው ይፍረጥ። በቃ።
ሄለንን አስገቧት፣ moderator ኦች ሄለንን አስገቧት።
ሄለን ልጅ ራሱ አለች ጓደኛዋ፣ እሷም ራሱ መጠሽ አብረሽ ፍርፍር ስትይ ነበረ አግለሻት እንደዚህ አድርጋችሁ ከዛ ደግሞ እንደዚህ እኔ ይኸውልሽ አንድ ይሄው ጨለማ ነው። አንድ ቀን ስለ ብሔር አውርተን አናውቅም። እሷና እኔ ስትሰድበኝ
አውቀው ነው በብሔር ለመደበቅ የሚሞክሩት።
መሲ የምትባል ልጅ አለች። ከዚህ እኔን አሁንም እንደዚህ ፎቶዬን እያዘቀዘቀች እንደዚህ የምታሽከረክረኝ ማለት ነው።
እኮ የእሷ ጓደኛ አይደለች?
ያ ስለዚህ
እኮ ሆን ብለው ብሔር ለመሸፈን የሚሞክሩት።
በብሔር ተሸቁጦ እንደዚህ ቤተሰቦቿ ደግሞ ተከባብረው ማርያም ከማህበረሰቡ ጋር ማህበረሰብ ሆኖ እየኖሩ ነው ያሉ። አንድ ቀን እንደዚህ ተብለው ተነክተው አያውቁም። አንዴ ደግሞ ገጠር
እና ይመጣል ይመጣል። ሄለን ትግባ። ቤቲን አስገቧት። Moderator ኦች የ moderator group ላይ profile picture ልኬላቸዋለሁ። Like አድርጉልኝ እንዳያችሁት እንዳቅማሮች። ግን በጣም ያሳዝናል በእውነት። እኔ ወንድሜ ላይ እንዲደረግ የማልፈልገውን ነገር የሰው ልጅ ላይ አላደርግም። እኔ የወንድ ልጅ እናት ነኝ። ነገ ማንም የትኛውም ሴት ልጄ ላይ እንደዚህ እንድትጫወትበት አልፈልግም። ግን ሴቶች ግፍ አትስሩ።
ጫላ አድርጋኝ ወስድሻለሁ፣ ወስድሻለሁ፣ እኔ ልድና ወስድሻለሁ።
ግፍ አትስሩ። እንደዚህ ልጁ ያልሆነውን ልጅህ ልጅህ ነው። ኧረ ሴቶች ሰው shame ነው፣ በእውነት shame ነው። በቀደምም እዮሃ ሚዲያ ላይ አይተናል አይደለ? እስከ መጨረሻው እኔ ቤትም ገብታ ልጅቷ ድርቅ ልጄ ነው ብላለች፣ ከሱ ነው ብላለች። ግን በመጨረሻ ተመልክቶ እንደሆነ ያሳዝናል። በእውነት በጣም ያሳዝናል።
ሀቡ ልጅቷ በገንዘብ ትደልለኝ ትሞክራለች። አንዳንድ ጊዜ እንዴት ነው ሂጄ እኮ ነው ሂጄ ከዛ ሂጄ ይህን እሰራልሻለሁ በቃ ሀሳብሽ እንደዚህ አረ እኔ መሄድ ከፈለኩ ልጁንና በቃ የሆነ ነገር እንደዚህ እናድርግ ምናምን ብዬ መሄድ አያቅተኛል እንዴ? እኔ ችግሬ እዚች ሰርቼ አገር ቤት ገብቼ ነው መኖር የምፈልግ። አልፈልግም ሌላ ሀገር መሄድም። ኢትዮጵያ ሄጄ ራሱ ከተማ የመቀመጥ ህልምም የለኝም። እንደሷ ከተመኝነት ይቅርብኝ። ማይ ገጠር ገጠር ነው መኖር የምፈልገው።
እኮ እንደዛ የምደልልሽ ለምንድን ነው? ለሲሳይ እንዳትነግሪው፣ የእሱ ልጅ እንዳልሆነ እንዳትነግሪው።
አግባት አግባት ብለሽ በይው፣ አብረን ማለት እንደዚህ እንድንጋ መጡ አግባኝ። እሱ ደግሞ ሀገር ቤት
የሚመራው ሲሳይ ባንቺ ነው እንደሚመራው። አንቺ አግባት
ጭንቅላቷን በዛ ነው እንትን ያለችው የሞላችው እኮ።
ቃል ቃል ስለሚላት ነው ሲያወሩ።
ጭንቅላቷ እንደዚህ በይው፣ እንደዚህ ነገር በይው። አሁን ለምሳሌ ይሄን ብር እንደዚህ ላክልኝ ብለሽ በይው። ከዚህ እየሰራሽ ብር ታስልከው ነበረ። እግፍ እኮ ማርያምን አሽከሩ ማርያምን በኢትዮጵያ ይላካል። ከዛም በኋላ ለኢትዮጵያ ለሚሄድ ሰው ከዚህ ላለ ሰው ብሩን
እሷ ቤሩት ኢጃዛ ቤት ተቀምጣ እሱን ከእስራኤል ብር ታስልከው ነበር።
ለልጁ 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 እያለች ታስልክ ነበር። ከኔ ጋር ከጣለች በኋላ ደግሞ
ጌታ ሲያሳዝን በማይ
ቀበል ነበር ይመስለኛል። አሽከሩ ይኸውልሽ ፍቅር አያውቅም። ከዛ በፊት ሌላ ሴት አይቶ አያውቅም።
ኧረ አሽከሩ አትበይው፣ አስሬ ሲሳይ በይ። ወይኔ ጉድፈላ! ኧረ ይደብራል። አሽከር እኮ ይደብራል። ማሬ
ሲስ ይባላል። ፈርቻት ነው የምኖር። እኔ የፈራሁባት ምክንያት ምንድነው ታልሽኝ፣ ይህን ብሔር ስላነሳች ብቻ ማርያምን እሷን የሆነ መሸሸት ራሱ ያመጣው መጣች።
አዎ አሁን የእሷ ተራ ነው። Mute አድርጊላት ሄለን። ሲሳይ ሊመጣ ነው። Contact አድርጌዋለሁ።
ሲሳይ ለእኔ ጽፎልኛል።
ምን አለሽ?
እሷ አትድረስብኝ፣ አልደርስባትም እዚህ በኋላ። እኔ ሲሳይ ለእኔ መልእክት ጽፎልኛልና እሷ አትድረስብኝ፣ እኔም አልደርስባትም።
Okay ሲሳይስ እውነቱን የማወቅ እኛ ለሲሳይ እውነቱን የማሳወቅ ግዴታ አለብን። ከዛ አንቺ እንተባበርሻለን።
እሱ ለእኔ ጽፎልኛል።
ምን አለ?
ለእኔ ጽፎልኛል። እሱና እኔ እንግባባለን። እዚህ በኋላ እሷ
አይ ምን አለ ልጁ አለ? No, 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 no፣ ሲሳይ ምን አለ? ምክንያቱም እኛ ለሲሳይ የእሱ ልጅ እንዳልሆነ የማሳወቅ ኢትዮጵያዊ ግዴታ አለብን። ምን ብሎ ነው የጻፈልሽ?
ሲሳይ
ምን አለች?
ቆይ እየተመካከረች ነው። አንዴ ተጨርስ፣ ተመካክራ ችግር የለውም።
አሀ አቶ ሲሳይ መጡ።
ሰምቷል።
የደንቢዋ mute አድርጊ። እሺ ምን አልሽኝ ሄለን?
ሲሳይ ሰምቷል። ከዚህ በኋላ እሷ ከህይወቴ ትውጣልኝ፣ አልደርስባትም፣ እኔም አልደርስባትም፣ እሷም አትድረስብኝ። አቡ በዚህ ትተባበረኝ።
No, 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 no፣ ቪዲዮ መጀመሪያ ቪዲዮን ታጥፊያታለሽ። እሷ እንደ ቁጭ እንዳልሽ።
ኧረ አንቺ ዝም mute አድርጊ። የደንቢዋ ሄለን፣ ሲሳይን እኔ አናግረዋለሁ። ልጁ እንዳልሆነ የመንገር ግዴታ አለብን። ሰምቷል ምናምን ብለሽ እኛ ልታስቀይሽን ጉዳዩን እንድንረሳው እንድንተወው አይልም። ሰምቶ ዝም አይልም። መስማት አለበት። እስከ ዛሬ በተማሪ አቅሙ 200 300 ዶላር እስራኤል እየተማረ እየሰራ ከአባቱ ደብቆ ሲልክልሽ የነበረው ልጄ ነው ብሎ እውነቱን ማወቅ አለበት። የሞራል ካሳ ያስፈልገዋል። ይሄ ልጅ ተታሏል፣ ተጭበርብሯል፣ በፍቅር ስም ተነግዶበታል። ስለዚህ እውነቱን መስማት አለበት። ሲሳይ መምጣት አለበት።
ወይ ደግሞ ታላስቸገርኩሽ ስልኩን ስጭኝ ይምጣና ከዚህ እውነቱን ያወራሱ። እኔ በድዬሽ ከሆነም ይንገርሽ።
ስልክ ቁጥሩን አንቺ ከአካባቢያችሁ ተቀብለሽ ከቤተሰብ ስልክ ቁጥሩን አምጪልኝ። ቲክቶክ ላይ የጻፈልሽን search አድርገሽ አውጥተሽ screenshot አድርገሽ ላኪልኝ ቲክቶክ account ኡ። እኔ እንደ አንድ ኢትዮጵያዊ ይህንን ወንድሜን ከእንደዚህ አይነት መጥማጭ ማዳን አለብኝ፣ መንገር አለብኝ።
እንደዚህ አይነት አይናውጣማ።
እውነቱን ካወቀ በኋላ መርዳት ያለ መርዳት የእሱ መብት ነው። እውነቱን ካወቀ በኋላ እሷን እስራኤል መውሰድ አለመውሰድ የእሱ መብት ነው። መልካም ሰው ከሆነ ለፈጣሪ ብሎ ይውሰዳት። እስራኤል ለመሄድ ብላ አይደለ እሱን እንዲህ የምትቦጠቡጠው?
ሂዳ ደግሞ አትፈልገውም።
ማን ነበረ ስሙ? በእናትሽ የፍቅረኛዋን ስም አስታውሽኝ። የማይያዘው
ደፈርሻው ይባላል። ደፈርሻው ነው፣ እንትን ነው ይሄ እንትን የሚሸከም ኬሻ ነው የሚሸከም። እንዴት አወቅሽው?
ዋናው ግን ደፈርሻው እድለኛ ነው። ምክንያቱም ብልጥ ነው። ከሲሳይ እየተወሰደ ከሲሳይ ጉሮሮ እየተነጠቀ።
ደፈርሻው እኮ ይህን አያውቅም። ደፈርሻው እኮ ልጁ እንደሆነ ነው እያሳደገ ያለ።
ደፈርሻው ልጁ እንደሆነ ነው
ደፈርሻው እኮ ልጁ እንደሆነ እያለ ከማን ነው ልጁ ያለ? ከነና እሱ ራሱ እናት አባቶች እኮ ነው ገጠር። እመቤቴ እመቤቴ።
ጅል ነው ግን በእናትሽ ደፈርሻው ጋር የተቀመጠ ልጅ፣ ደፈርሻው ልጁ እንደሆነ የሚያውቅ ልጅ ነው። ሲሳይ ልጄ እያለ ብር በዶላር እየላከ የሚያሳድገው።
ፎቶ ይኸውልሽ፣ ፎቶ ላኪልኝ ሲላት ምን ትለዋለች? Surprise ነው ማድረግ፣ ስትመጣ surprise ነው ማድረግ። አሁን የተጣላችኝ እኮ እሷ በዚህ ምክንያት ነው።
እውነትም።
እንደዚህ እየጠላችኝ።
Surprise ነው።
እሺ ወይዘሮ መጣች።
እሺ ሄለን ቀጥይ። ደቢዋ mute አድርጊ።
አመሰግናለሁ ሀቡ።
እሺ ምንድን ነው የምትፈልጊው? Mute ሽን አብሪና ንገሪ ምን እንደምትፈልጊ። አውቃ ነው የምትመላለሰው። ደግሞ አመሰግናለሁ ትለኛለች። ምን አድርጌላት ነው አመሰግናለሁ የምትለኝ? ለሲሳይ እናገራለሁ ባልኩ እናገራለሁ ነው ያልኩት። እኔ እደብቃለሁ አላልኩም። ለምንድን ነው የምታመሰግነኝ?
ክፍለ ሀገር የሲሳይን ፎቶ እንደማንም ብዬ አፈላልጌ አምጥቼ ማለት ነው።
ግዴታሽ ነው። ካላመጣሽ እኔ አልፋታሽም። የደንቢዋ የሲሳይን ስልክ ቁጥር፣ የሲሳይን ፎቶ።
ስልኬን አሁን ልቀሰቅስ ነው። ስልኬን ልቀሰቅሳት አለሁ። አንዲት መጀመሪያ የገዛኋት አለች ኖኪያ፣ ከሷ ነው ሁሉ ነገር ያለ።
ስልክሽን አስነሺ፣ አካባቢያችሁ ቀስቅሺ ሰውን ሁሉ እናንተ ቤት ነበረ። I'm not joking። አምጪልኝ የሲሳይን ፎቶ፣ የሲሳይን ስልክ ቁጥር አምጪልኝ። እኔ ለሲሳይ የመናገር ግዴታ አለብኝ።
Okay፣ እዚህ አምጠ ነው surprise የምናደርገው።
የሰው ልጅ እኮ ነው። አዎ እዚህ አምጥቼ ነው፣ እዚህ ጋር ነው ምን
በቃ የልጅ ስንተኛ ዓመቱ ነው ብለን አክብረን happy birthday ብለን።
የደንቢው አትቀልጅ። እኔ እየቀለድኩ አይደለም።
እመቤቴን እሷ እኮ እየሰማች ነው ያለች ከታች።
ሲሳይ ላይ የተደረገው ነገር ወንድሜ ላይ ቢሆን የተደረገው እንደዚህ ነው።
እኔ እኮ ይኸውልሽ ከእሷ ጋር ስሳፈጥ የኖርኩ በዚህ ነው። ልጁን ወድጄው አይደለም፣ እሷ ደግሞ ወድጄው መሰላት። እኔ ልጁን አውቀዋለሁ። በጣም እንጀራ ነው፣ አይጎራበጥም። በቃ የፈለገው ብታዥው አፈር ብላ ብትይው ራሱ ቀና ብሎ አያይሽም። ለዛ ነው አንጀት የሚበላኝ። ምክንያቱም የውሻ ትራፊ እየበላ ያደገ። አሁን እሱ ደግሞ ሀኔ ጋር እሷ ስትጣላ ታያላት። እሷ ደግሞ አልሰማም አለች። አንተ ሸማኔ፣ አንተ ፈላሻ፣ አንዲ ቃላ እንትፍትፍትፍትፍ አገሰድዋለች። ደግሞ ሰድበው በይ አያቆምም እኮ ወይ እንዴት ነው? በ3 ቀን በ4 ቀን ትደውላለች። 24 ሰዓት ያነሳላት ነበር። ከእሷ ጋር የተጣሉ ጊዜ እናወራ ነበር። እንዴት ነው የምናወራ? አታግባት ብዬው ይሄ ጨለማ አታግባት ብዬ አንድ ቀን ቃል ወጦኝ አያውቅም። ምክንያቱም የእሱን ስሜት እንትን ማለት ነው ያልፈልግማ። ልጁ ግን እንዳልሆነ አውቃለሁ። ውስጡ ግን ደግሞ ኢትዮጵያ ሲሄድ ያየዋል ብዬ ነው ማስብ ነው የነበረ።
አንቺ ፎቶን አይተሻል፣ ደፈርሻን እንደሚመስል በአይንሽ አይተሻል። ግን
አንደኛ information ሰማው እሱ እንደሚያሳድገው ምናምን ምናምን ስለሰማው ፎቶ እስኪ ብዬ የሆነ ሰው ሰው በሰው ፎቶውን ተነስቶ ወደ እኔ እንዲመጣልኝ ተላከልኝ። አየሁት፣ ቆርጣ እሱ ከዛ ስለ እሷ የሆነ እንዴት ነው አንዳንድ ሰው የገጠ ሰው ስታጣሪ እንደዚህ ሲልሽ ምን ጣለሽ አሁን ተዛ ከዛ ምን አልፎ አስሄደሽ ምናምን ነገር ብሎሽ እንደዚህ አፍራብሽ ነው የሚሉሽ። ወሬ አታገኝም። ቤተሰቦቿ ጠልተዋታል። 2 ቀን ነው ያዩት፣ አይወዷትም። ያንም የመጣች አመቷል ብላ ነው የመጣች፣ ግን ልጁን ይዘው ሄደች። እናቴ አባቴ እኔን ይረግሙኛል። እንዴት ያለውን ልጅ
እንደዚች አይነት ዱርዬ አምጥተሽ ረዳታችንን ከቤት አስጠለፍሽብን ብለው።
No, no፣ ረዳታችን ማርያም፣ ይሄ ጨለማ ረዳታችን ዘላለም ረዳት ሆኖ እንዲኖር አይፈልግም አባቴ። ምንድን ነው ያለው አባቴ? ከኔ ባድማ ቤት ሰርተህ አግብተህ መቀመጥ ትችላለህ፣ ራስህን መቻል ትችላለህ ብሎ ቃል ገብቶለት ነበረ። ከዛው ባድማ ከኛ ዘው እዚህ ላይ ቦታ ቤት ስራ አለው። ይኸው ቤት ስራ እንደ ልጅ እናይሃለን ተብሎ ነበረ። ግን እሷ በጣም አክለፍልፋ ከተማ ይዘው ገባች። ከዛ ገንዘቡን ሙጥጥ አድርጋ ከደፈርሻው ጋር ሆነች። እሱን አውጡ ጣሉት። እሱ የሆነ እንዴት ነው ይሄ የአይምሮ ህመምተኞች የሚኖሩበት አካባቢ ነበር የሚኖር። ከዛ ዝንቡ የሆነ እንዴት ነው ማርያም በጣም ነው ራሱን ጣለ። በጣም ነው የሚያስጠላ ነበረ። የሆነ ሰላም ልሎ ራሱ ማርያምን አልዋሽም፣ ሰላም ልሎ ያስጠላ ነበረ። በቃ ንጽህናው የለ ምን የለ ዝንብ ይወረዋል። ጭቃ ይመርግ ነበረ የቀን ስራ።
ስለዚህ በቃ እናቴ እኔን ትረግመኛለች። እንደዚህ እንዴት ያለውን ልጅ፣ እንዴት ያለውን ሰራተኛ፣ እንዴት ያለውን አራሽ ትለኝ ነበር። እና ከእኔ ራስ ላይ ትውረድ፣ ቪዲዮዬን ታጥፋልኝ። አሁንም እየሰማች ተሆነ ቪዲዮዬን ካላጠፋችሁ ግን እመኝም አትመኝም ቤተሰብ ጋር ነው ጠቡ የምሰደው። እስከዚያ ድረስ ለምን ይዤው ዝም እንዳልኩ ልንገርሽ። ብሔር የሚለው ነገር ሀቡ እመቤት ነው ልሽ። እኔ አንድ ነገር ከዛ እንትን ካልኩኝ ነገሩ ያው ትንሽ በክብሪት የተጫረ ነገር ይቀጣጠላላ። ስለዚህ የከሌ ልጅ እንደዚህ ያደረገች፣ እንደዚህ ሚዲያ ላይ እንደዚህ እያደረገች ነው ብዬ ብናገር ነገሩ ሌላ ነገር ይገባል። ልጅቷ ደግሞ ይህን አልተገነዘበችም።
አንቺ ምንም እንዳታደርጊ። አንቺ ማድረግ ያለብሽ
ቪዲዮዬን አጥፍታ ከዛ አንድ ወሬ ብሰማ ግን እኔን አርገኝ። አንድ ወሬ ብሰማ ኢትዮጵያ ገብታ የሆነ ቪዲዮ አሳይታ
ነሻት ጉሪው እስከ ዛሬ ቪዲዮሽን በብልግና እያቀናበረች
No፣ ይኸውልሽ፣ እኔ እኮ ለቤተሰብ ነው የምናገር።
አዳምጪኝ። አሁን ጉዳዩ የአንቺ ቪዲዮ ብቻ አይደለም፣ ጉዳዩ የሲሳይ ህይወትም ጭምር ነው። ስለዚህ አንቺ ስልክ ቁጥሩ፣ የሲሳይን ስልክ ቁጥርና የሲሳይን ቲክቶክ account ለእኔ ስጭኝ፣ እኔ ጨርሰዋለሁ። ቪዲዮ ማስጠፋት አይደለም፣ ልጅቷ ጠፍታ ድምጿን ጠፍታ ሌላ ቦታ እንድትኖር ነው ማረጋት።
Okay.
አምና ይቅርታ ጠይቃ ሲሳይን በቃ የፈረድክብኝን እቀጣለሁ እስካላለችው ድረስ። እንዴ እንዴ፣ ግፍ እኮ ነው ሲሳይ ላይ የተሰራው። ኧረ ፍትህ ለሲሳይ፣ justice for ሲሳይ እንላለን።
እስከ ዛሬ ኑረሻል ላልሽው ደግሞ ይኸውልሽ አቦ እንደነገርኩሽ ነው። በብሔር ከዛ ሀገር እንዳይሄድ ብዬ ፈርቼ ነው። ማለት አሁን እኔ ከሊታ እንደዚህ እያቀናበረች ነው ብዬ ለአንዱ ላጎቴ ልጅ ብናገር ምን እንደሚፈጠር እስቢው። አሁን ላይ ደግሞ ኩሽ ኩሽ ነው ነገሩ። እንደዚህ እንደዚህ ብሔር እንደዚህ እንደዚህ
እኔ ተረድቼሻለሁ። በብሔር ይጣላሉ ብለሽ
እንደዛ ብዬ ፈርቼ ነው አዳፍኜ ዝም ብዬ ወራንች ነገሩ ነው ያመጣሁት። ስለዚህ አርፋ የምትቀመጠው ትቀመጥ።
አርፋ እንድትቀመጥልሽ የሲሳይን ስልክ ሰምተሽኛል?
ሰማሁ እኮ yeah።
እና የሲሳይን ቲክቶክ ፈልገሽ አምጪ። እኔ አልፋታሽም። ፈልገሽ ካላመጣሽ አምጪ። እኔ ለሲሳይ
አይ እኔማ ቤተሰቡ ላይ ብለ እየገባው እሱን ፍለጋ ነው አይን የሚዞር። ማርያምን ታያለሽ፣ አገኘዋለሁ። Text ም ጽፎ ሊሆን ይችላል እንግዲህ ቪዲዮ ከላከላት።
አውቃ ነው፣ ኧረ አውቃ ነው፣ እኛ እንድንፋታት ነው። ሲሳይ message
No፣ ቪዲዮ የኔን ቪዲዮ ልካለች። የኔን ቪዲዮ እሱ ልኮ
አይደለም። አሁን መታ አሁን guest ገብታ ለምን አልተመለሰችም? ለምን ጠፍታ ቀረች? በዛው ፈርታ እኮ
ታች ትሆናለች፣ ታች ትሆናለች። ምክንያቱም አሁን ይህን ፎቶ እኮ አልሰማችም እኮ፣ ፎቶ ተነስቶ ወረኔ እንደመጣ የልጁ ደፈርሻው እንደሚመስል አላወቀችም።
አሁን ሰምታለች። Guest ላይ እያለች አዳምጪኝ፣ አፋፊ ናት ወይ እንደ በተራ በተራ እናውራ።
እሺ በቃ።
ልንገርሽ፣ እሷ አሁን መጥታ guest ገብታ ሲሳይ ጽፎልኛል፣ በቃ በቃ ሁለተኛ እንዳደርስብኝ አልደርስባትም፣ ተይ በቃ ስትል፣ ኧረ ሲሳይ ጻፈልሽ? አዎ። እሺ እኔ ሲሳይ ማናገር ፈልጋለሁ፣ መንገር አለብኝ ስላት፣ አይ ሰምቷል በቃ። Imagine እንዲህ በቀላሉ እስከ ዛሬ ዶላሩን ሲልክ የነበረው ከእስራኤል ልጄ ብሎ ያሰባት የነበረችው ልጅ የደፈርሻ ልጅ እንደሆነች ሰምቶ ምንም ሳይመስለው በቀላሉ በቃ እናንተ ብቻ አብርዱ አለ። እውይ እሱ ሞኝሽን ትፈልጊያለሽ፣ ይሄን የሚያምንሽን ሄለን አለሽታች እርግጠኛ ነኝ። So አንቺ የሲሳይን ስልክ ቁጥርና ቲክቶኩን አምጪና ዋትሳፕ ላይ ስጭኝ። እሺ
Okay.
በቃ እንጠብቃለሁ። እሱ
ቻፕላል ግን እናመጣለን። ዛሬ መቼም አናደርሰውም።
ዛሬ አይደለም ነገ።
ዛሬ አላውቀውም። ስልኩንም እንደነገሩሽ ማርያም 2 ዓመት አልፎኛል ከእሱ ጋር
ቤተሰቦችሽ ጋር ደውለሽ ተቀበይ ስልኩንና አምጪልኝ። ሌላ ምንም አለ
ይኸውልሽ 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 ክፍለ ሀገር አንድ ሰው አያወራም። ቢያወራ ኑሮ እኮ የኔን አድራሻ ራሱ ያገኝ ነበር፣ የኔን ስልክ ያገኝ ነበረ። ማንንም አያወራም። ስልክ ምናምን ያወቀ እኮ ከዛ ሀገር ከገባ ነው።
አላቅልሽም። ቲክቶኩ ላይ download ያደረገበትን ፈልገሽ በቤተሰብ በማንም ፈልገሽ ይሄ የአንቺ ኃላፊነት ነው። አንቺ ነሽ ስልኩን ፈልገሽ የማምጣት ኃላፊነት አለብሽ።
እሱን ፈልጌ አመጣዋለሁ።
ስልኩን ፈልገሽ አምጥተሽ ለእኔ ዋትሳፕ ላይ ስጪኝ። ከዛ እኔ ጨርሰዋለሁ።
እሺ ይህን ሌላ ቀጠሮ ይዘን አድራሻው ምናምን አግኝቼው ለአንቺ ሳላግልሽ እናመጣዋለን። የልጁን ፎቶ የሚመጣ የደፈርሻውን እናስመጣዋለን።
የምነግርህ ነገር አለ ብዬ እናንተ ፊት ነው የምነግረው፣ በውስጥ አይደለም የምነግረው። የምነግርህ ነገር አለ ብዬ ጠርቼ እዚህ ጋር አንቺን ባለሽበት ሄለንንም ጠርቻት አይኗን በጨው አጥባ ከመጣች መጥታ እሷን ባለችበት ነው የምነግረው። እኔ ደግሞ ያልኩትን አደርጋለሁ። ከአንቺ የሚጠበቀው የሲሳይን ቁጥር ለእኔ መላክ ነው።
Okay አመጣለሁ።
እሺ እጠብቃለሁ። ዋትሳፕ ላይ እንቀጥላለን።
እንገናኛለን። አመሰግናለሁ ሀቦ። ያው ልጅቷን አጋጣሚ ለተር ነበረ እንደነገርኩሽ ወደ ክፍለ ሀገር አሁን ጎንደር ነው ያለች። አልጋ ይዛ የአልጋ ከፍልልሻለሁ ብዬ ነው ያሳደርኳት። ትበላ። አረ ገናማ እኮ ለቅድም ስናገር አልሰማሽም እንዴ? ለቀኳት እኮ account ላኪ ልብዬ account ልካልኝ ነበር መሰለ ኢሞ ላይ ግን አላየሁትም። ስንት ብር አልኳት? 5,000 ብር።
ስንት ጊዜ ሆናት ከገባች ከቤሩት?
4 ቀኗ ዛሬ 4 ቀኗ።
ገና በ4 ቀን ቸገራት፣ የአልጋ ቸገራት። ቤት የላትም። ሴት ሆና አልጋ ቤት የምታድረው ቤተሰቦቿ ጋር ሄዳ አታድርም። ልጇ ጋር አታድርም። አልጋ ቤት ለአልጋ ቤት ያርመጠምጣታል።
ክፍለ ሀገር። ስለዚህ አሁን እኔ እሷን ያስኳት በምን ምክንያት እንደሆነ ታውቂያለሽ? ከዚህ ያሉት ልጆች እኔን አይፋቱኝም። እሷ ተውታለቻቸው በዘረኝነት ነገር ስለነገረቻቸው ይተዋሉ። ቆይ ከጠራው አንዴ ደርሼ ልምጣ።
ምንም አያመጡም። ቢተውሽ ባይተውሽ ምን ያመጣሉ ደግሞ ለስድብ?
ደርሼ ልምጣ። ቆይ ሴትየቱን አስተኝቻት።
ሴትዮሽ ጋር ደግሞ ለስድብ ደግሞ ለምን ተቀናበረ ብልግና እንትን ትጨነቃላችሁ እንዴ? ራሳችሁን ራሳችሁ እስካወቃችሁ ድረስ ለሰዎች ትጨነቃ።